ሰላም፣ እንዴት ናችሁ? አራዳ ኤፍ ኤም 95.1 ሬዲዮ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶምና ምሰወርቅ አለባቸው ከቴክኒሻናችን ሄኖክ ኃይሉ ጋር በመሆን እስከ 4 ሰዓት ድረስ አብረናችሁ ቆይታ እናደርጋለን። ትናንትና ምሽት በኤምሬትስ የተደረገውን ጨዋታ እንመለከታለን። በአርሰናልና በቶተናም መካከል የተደረገው ጨዋታ አርሰናልም በተወሰነ መንገድ ወደ ዋንጫ ፉክክሩ የመለሰበትን ውጤት አስመዝግቧል። አርሰናል 2-1 በሆነ ውጤት ነው ያሸነፈው። ይህንን ጨዋታ በስፋት የምናነሳ ነው የሚሆነው። ትናንትና እንግዲህ አርሰናል ወሳኝ ድል ነበር ማለት ይቻላል። ይህንን ጉዳይ እናነሳዋለን። ከሊቨርፑል ጋር በ4 ነጥቦች ብቻ እንዲያንስ ያደረገውን ድል ነው ቶተናም ላይ ማስመዝገብ የቻለው። እንግዲህ ለወትሮም ቀላል የሆነ ደርቢ አይደለም በቶተናምና በአርሰናል መካከል የሚደረገው ጨዋታ፣ እናነሳዋለን። የሊጉ ፉክክርስ ተመልሷል ወይስ ደግሞ አሁን ክፍት ነው ወይ የሚለውን ደግሞ አድማጮቻችን ሀሳብ አስተያየቶቻችሁ እንዲሰጡበት በፌስቡክ ገጻችን ላይ ያጋራናችሁ ጥያቄ ነው። የአርሰናል የሰሞኑ አሉታዊ ስሜት የተሰናበተበት ጨዋታ፣ ከዛ ውጭ ግን የ18 ዓመቱም ሉዊስ ስኬሊ ጥሩ ምሽት ያሳለፈበት ነበረ፣ እናነሳዋለን። ከዛ ውጭ ግን የፖስቴኮግሉን ጉዳይ እናነሳለን። በቶተናም ቀሪ ጊዜ ያላቸው አይመስልም። ከዚህ በኋላ እንግዲህ ላለፉት ጊዜያቶች በተደጋጋሚ እንደዚህ ስንል እዚህ ደርሰዋል። አንጄ ፖስቴኮግሉ ግን ደግሞ ትናንትና በአርሰናል ከፍተኛ ብልጫ ተወስዶባቸው ተሸንፈዋል። ይህንን ጉዳይ እናነሳዋለን። አድማጮቻችን ደግሞ እስከ 4 ሰዓት ድረስ አብራችሁን ቆይታ እንድታደርጉ ነው የምንጋብዛችሁ። ከዛ ውጭ ግን የዩቲዩብ ቻናል አለን፣ አላዛር አስግዶም Official የቴሌግራም ቻናላችን ላይ፣ እንደዚሁም ደግሞ አላዛር አስግዶም ፉትቦል ካፌ የፌስቡክ ገጻችን ላይ ማግኘት ትችላላችሁ link ኡን። ከዚህ በፊት የሰራናቸውን ፕሮግራሞች፣ ከዚህ በኋላ የምንሰራቸውን ፕሮግራሞች፣ እንዲሁም ደግሞ ለዩቲዩብ ብቻ ብለን የምንቀርጻቸውን ፕሮግራሞች ማድመጥ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ subscribe ማድረግ ትችላላችሁ። አብራችሁን ስለምትሆኑ እጅግ ነው የምናመሰግነው። እንዴት አደርክ አሊስ?
በጣም ደህና ነኝ ምሳ፣ እንዴት አደርሽ?
አለን። እንዴት ነበር ጨዋታ?
አዎ፣ የተሟሟቀ ጨዋታ ነበር። የሰሜን ለንደን ደርቢ ከአመታት በኋላ ነው በሳምንት አጋማሽ የምሽት ጨዋታ በ floodlight የተደረገው። ለአርሰናል ትልቅ ምሽት ነበር። በቅርብ ጊዜ በተደረጉ ሁለት የሀገር ውስጥ የጥሎ ማለፍ ውድድሮች ስለተሸነፈ አንደኛውን ገና የመልስ ጨዋታ አለው፣ ግን ውስብስብ ጨዋታ ነው ከሜዳ ውጪ ከቶተንሃም ጋር ከኒውካስል ጋር ስለሆነ የሚጫወተው። ሌላኛውን ደግሞ ባለፈው እሁድ በማንቸስተር ዩናይትድ ተሸንፎ ነበር። ስለዚህ ከዛ አስቀድሞ በነበረ የሊግ ጨዋታም ከብራይተን ጋር አቻ ተለያይቷል። የትላንትናውን ጨዋታ ማሸነፍ አስፈላጊ ነበር። ለአርሰናል ደጋፊዎች የውድድር ዘመኑ ትልቁ ጨዋታ የቶተንሃም ጨዋታ ነው። ለቶተንሃም ደጋፊዎች ትልቁ ጨዋታ የቶተንሃም ጨዋታ ነው፣ የአርሰናል ጨዋታ ነው። ስለዚህ ትልቅ ትርጉም ያለው ደርቢ ነው። አርሰናል ይህን ጨዋታ በጣም ከጥሩ ብቃት ጋር 2-1 ነው ያሸነፈው። ውጤቱ ያን ያህል በሁለቱ ቡድኖች መካከል ሰፊ ብልጫ እንዳለ ያሳይ ይሆናል፣ ግን በጣም ኃይለኛ ብልጫ ነበረው በተለይ በመጀመሪያ አጋማሽ እና 2-1 አሸንፏል። ደግሞ ከትላንት በስቲያ ሊቨርፑል ከኖቲንገም ፎረስት ጋር ተጫውቶ አቻ ስለነበር የተለያየው አሁን የነጥብ ልዩነቱ ሊቨርፑል አንድ ተስተካካይ ጨዋታ እንዳለው ታሳቢ ሆኖ ወደ አራት ጠቧል። በሳምንቱ አጋማሽ እነዚሁ ቡድኖች ቁልፍ ጨዋታዎች ያደርጋሉ። ሊቨርፑል ወደ ብሬንትፎርድ ሜዳ ይሄዳል። ከሊቨርፑል እኩል በሜዳው ብዙ ነጥብ የሰበሰበ ቡድን ነው። አስቸጋሪ ቡድን ነው ብሬንትፎርድ። አርሰናል ከአስቶን ቪላ ጋር ይጫወታል። ሊቨርፑል ብሬንትፎርድን ማሸነፍ ቢሳነውና አርሰናል አስቶን ቪላን ካሸነፈ title race አለ፣ የዋንጫ ፉክክር ይኖራል ማለት ነው። ያ እንዲሆን ግን ትላንት ማሸነፍ ነበረበት። ስለዚህ የተሟሟቀ ጨዋታ ነበር። ሌሎችም ጨዋታዎች ነበሩ፣ ግን ከፍ ያለ ግምት ያገኘው ይሄኛው ጨዋታ ነው። ስለዚህ የሚኬል አርቴታ ቡድን ከፍ ያለ የ attitude ፈተና ነበር ብሏል። ከእንደዚህ አይነት ጨዋታዎች በኋላ ደግሞ በጣም በአካልም በአእምሮም ከሚያደክም ጨዋታ በኋላ ነው ወደዚህ ጨዋታ የመጣው። ከማንቸስተር ዩናይትድ ጋር የተጫወተው ብዙ የጎል እድል ሲባክን ነበር። ከዛ በኋላ ምን ሊሆን እንደሚችል narrative ማሰብ ይቻላል በእንደዚህ አይነት ሁኔታ በመለያ ምት ከተሸነፈ በኋላ። ስለዚህ በስነ ልቦናም በኩል የቡድኑ ብርታት አስፈላጊ ነበር። ትላንትና ይህንን በሚገባ አሳይተው ሰሞኑን ቅር ተሰኝተው ለነበሩ የአርሰናል ደጋፊዎች በስቴዲየም ውስጥም ያለውን atmosphere ማየት ይቻላል። ገና ጨዋታው ሳይጀመር ጀምሮ የሆነ የፍጻሜ ጨዋታ vibe ነው የነበረው በኤምሬትስ። ከጨዋታው አስቀድሞ ሚኬል አርቴታ ከሁላችንም ትብብር ያስፈልጋል አለና ከተመልካቹ ብሎ ነበር። ያው የሰሜን ለንደን ደርቢ ብዙ ግብዣ የሚፈልግ አይደለም፣ ደግፉን የሚል ግብዣ የሚቀርብበት አይደለም። ራሱ የ local bragging right የሚሉት የዚህ ሰፈር አለቃ እኛ ነን ብሎ ለተቀረው 6 ወርም ለማወጅ የዚህ ሰፈር አለቃ አርሰናል፣ ታሪክ እሱን ነው የሚያሳየው። በእነዚህ ጨዋታዎችም አርሰናል የሚመጣጠን አይደለም ከቶተንሃም ጋር ያለው record፣ ግን ሁል ጊዜ ያንን ማስታወስ ያስፈልጋል ለጎረቤቶች። ስለዚህ ለአርሰናል ደጋፊዎች ያንን ያህል አብራችሁን ሁኑ ማለት የሚጠይቅ አልነበርም። ግን እንደምታውቂው ባለፈው ከማንቸስተር ዩናይትድ ጋር፣ ከዛ ከጥቂት ቀናት አስቀድሞ ከኒውካስል ጋር ያው ከባባድ ተከታታይ ጨዋታዎችን ነው እያደረገ ያሉ። ብራይተንን ከሜዳ ውጭ ነው የገጠመው፣ ኒውካስልን፣ ማንቸስተር ዩናይትድን፣ አሁን ቶተንሃምን አስቸጋሪ ጨዋታዎች ናቸው ሁሉ። ግን መጠነኛ discontent ነበረ። ይሄ የለየለት ተቃውሞ ነበር ማለት ባይቻልም የቅሬታ ጉርምርምታዎች ግን ነበሩ ስቴዲየም ውስጥ። ይህንን በአካል ሆነው የዘገቡ ሰዎች ሲጽፉ አይተናል፣ አንብበናል፣ ሰምተናል። ስለዚህ የሆነ discontent አለ ስቴዲየም ውስጥ። አሁን ግን ትላንትና even ቶተንሃም ጎል አስቆጥሮ ሳይቀር በሰን አማካይነት አስቀድሞ ጎል አስቆጥሯል። ጨዋታው እየሄደ ከነበረበት መንገድ ፍጹም በማይጠበቅ ጊዜ፣ አርሰናል ጎል እንዳያስቆጥር በሚጠበቅበት ጊዜ ነው ቶተንሃም ጎል ያስቆጠረው። ግን ስቴዲየም ውስጥ የነበረው ድጋፍ ሙሉን ማለት ነው፣ ጨዋታው ከመጀመሩ በፊትም በጨዋታው መሀልም ደግሞ ካበቃም በኋላ፣ ብዙ ጊዜ ለንደን የ traffic jam ስላለ ደጋፊዎች ቶሎ ሲወጡ ታያለሽ። ውጤቱ ጥሩ ሆኖ ማለት ነው፣ በቅሬታ ሳይሆን አርሰናል እየመራ የፌስቲቫል እግር ኳስ እየተጫወተ ምናምን ብዙ ክፍት ወንበሮች ማየት እንጀምራል። የለንደን jam ሰዎች በቶሎ ከስቴዲየም እንዲወጡ ያደርጋቸዋል። ትላንት ጨዋታው እስኪያልቅ ድረስ ክፍት ወንበር አይታይም ነበር እና በስቴዲየም ውስጥ የነበረው atmosphere ም በጣም የሚያስገርም እንደነበር ከውጭ ሆኖ ማየት ይቻላል። ስለዚህ ለአርሰናል በአስፈላጊ ጊዜ የተገኘ ወሳኝ ውጤትና ትልቅ performance ነበር ደግሞ ብሎ ማለት ይቻላል። ያው በሰፊው እንሄድበታለን።
አዎ፣ አጋሮች አሉን አብሮን የሚዘልቁት። ሲዳማ ባንክ አክሲዮን ማህበር የፕሮግራማችን አጋር ነው። በዘመናዊ ቴክኖሎጂ በብቁ ባለሙያዎች በተለያዩ የሀገራችን አካባቢዎች ከፍታቸው አዳዲስ ቅርንጫፎች የተሟላ ደንበኛ ተኮር አገልግሎት እየሰጠ ይገኛል። መደበኛ የቁጠባ ሂሳብ፣ የሴቶች የቁጠባ ሂሳብ፣ ልዩ የቁጠባ ሂሳብ፣ የልጆች የቁጠባ ሂሳብ፣ ልዩ የፕሪሚየም ቁጠባ ሂሳብ፣ የተንቀሳቃሽ ሂሳብ፣ በጊዜ ገደብ የሚቀመጥ ሂሳብን ጨምሮ ለአስመጪዎች፣ ኮንትራክተሮች፣ አቅራቢዎች የተለያዩ የጨረታ ዋስትና ሰነዶች እንደዚሁም የብድር አቅርቦትን ይሰጣል። የዓለም አቀፍ ባንክ አገልግሎት በአጠቃላይ የተሟላ በቴክኖሎጂ የተደገፈ አገልግሎትን ያቀርባል። በቀልጣፋ መስተንግዶ፣ በብቁ ባለሙያዎች፣ በቴክኖሎጂ በታገዘ አገልግሎቱ አንቱታን እያተረፈ ከሚገኘው ሲዳማ ባንክ ጋር እንዲሰሩ በአክብሮት እንጋብዛለን ይላል ሲዳማ ባንክ አክሲዮን ማህበር። ማን ቢዝነስ ግሩፕ አስመጪና ላኪ ሲሆን ፍካት፣ ፖሊቶና ዘይላ የተባሉ የልብስ ሳሙናዎች እንዲሁም ንጹህ የገላ ሳሙናዎችን ይዞላቸው ቀርቧል። ጆንሰን የህጻናት የገላ ሳሙና፣ ዶቭና ዲቶል የተባሉ የሳሙና ምርቶችንም ለገበያ ማቅረብ ጀምረዋል። ለበለጠ መረጃ በ website ገጻችን www.hectnine.com፣ በኢሜይል አድራሻችን info@hectnine.com፣ በስልክ ቁጥራችን በ0116395661 አሊያም በ0909225566 ላይ መደወል ይችላሉ ይላል ማን ቢዝነስ ግሩፕ። ሌላኛው አጋራችን ዋልታ ቴክኖሎጂ ነው። ከሚሰጣቸው አገልግሎቶች ውስጥ ለቤት መኪና መኪናው ያላግባቡ ከተነካ ወይም ደግሞ የበር ስፖኪዮና የጎማ ንክኪ ካለ ወዲያውኑ በዛው ሰዓት ለመኪናው ባለቤት ማስጠንቀቂያ መልእክት ይደርሳል። የመኪናው ባለቤት የመኪናው ሞተር ከፈለገበት ቦታና ርቀት ሆኖ መቆለፍ እንደዚሁም ደግሞ ማጥፋት ይችላል። GPS የተገጠመለት በመሆኑ በስልኩ የመኪናው እንቅስቃሴ ለመከታተልም የሚያስችለው ነው። ለመኪና ለሚከራዩ መኪናዎች ደግሞ በማንኛውም ሰዓት መኪናው የት እንዳለ መረጃ ይሰጣል። የመኪናው የጉዞ ታሪክ እስከ 2 ዓመት ድረስ በየዕለቱ በሪፖርት የት እንደሄደ የሚያስረዳ ነው የሚሆነው። ከዛ ውጭ ግን መኪናው ከተፈቀደለት የስራ ቦታ ወይም ደግሞ የስራ አቅጣጫ ውጭ በሚወጣ ጊዜም ያሳውቃል። መኪናው የ service ጊዜ ሲደርስ 100 ኪሎ ሜትር፣ 50 ኪሎ ሜትር እንደሞሉ እንደሚቀር እንደዚሁ የሚያሳይ ይሆናል። ለከባድ እንደዚሁም ደግሞ ለስራ መኪኖች የነዳጅ መቆጣጠሪያ የተገጠመለት ነው። መኪናው ውስጥ ስንት ሊትር ነዳጅ እንዳለ የሚያሳውቅ፣ ነዳጅ ሲቀዳ የት ማደያ ስንት ሊትር እንደዚሁም ደግሞ ምን ያህል ናፍጣ እንደተቀዳ በሰዓት ያሳውቃል። የነዳጅ ስርቆት ካለ እንደዚሁም የሚያሳውቅ ይሆናል። አድራሻችን ደንበል ጀርባ ጋዜቦ አደባባይ ኤንኬ ህንጻ ስድስተኛ ፎቅ የቢሮ ቁጥር 604 ቢመጡ ያገኙናል። ስልክ ቁጥራችን 097000009 ላይ ማግኘት ይችላሉ ይላል ዋልታ ቴክኖሎጂ። አጋሮቻችን አመሰግናለን። መልእክቶቻቸውን ሰምተን ተመልሰን እንመጣለን።
የማን ቢዝነስ ግሩፕ እህት ኩባንያ የሆነው HEK ቢዝነስ ግሩፕ በማምረትና በ import export ዘርፍ ስምና ዝናን ያተረፈ ግዙፍ ኩባንያ ሲሆን ፑሊቶ፣ ዘይላ፣ ቦንሳቮን፣ ፍካት፣ ዋሊፍ የገላና የልብስ ሳሙናዎችን በጥራት በማምረት ፍጹም በተመጣጣኝ ዋጋ ያከፋፍላል። HEK ጆንሰን የሕፃናት የገላ ሳሙና፣ ዝነኞቹን ዶቭና ዲቶል ሳሙናዎችንና ሌሎችንም ከ80 በላይ ምርቶችን ወደ አገር ውስጥ በማስገባት ለተጠቃሚው በተመጣጣኝ ዋጋ ያቀርባል። HEK ቢዝነስ ግሩፕ በኤክስፖርት ዘርፍ ቡና፣ ሰሊጥና አኩሪ አተርን ወደ ተለያዩ ዓለማት በመላክ በውጭ ምንዛሬው ዘርፍ የሀገር ደጀንነቱን አስመስክረዋል። ኤችኢኬ ቢዝነስ ግሩፕ በዚሁ አጋጣሚ ቡና፣ ሰሊጥና አኩሪ አተር አምራች ለሆኑ አርሶ አደሮች ያለማንም ጣልቃ ገብነት በቀጥታ ከእኛ ጋር መገበያየት እንደምትችሉ ስናበስር በታላቅ ደስታ ነው። ይደውሉልን በ011 639 5661፣ በ0909 225566 ሃሎ በሉን። ኤችኬ ቢዝነስ ግሩፕ የማን ቢዝነስ ግሩፕ እህት ኩባንያ።
መኪናው ካቆሙበት ቦታ ተሰርቆቦት ያውቃል? አያውቁም። በጣም ጥሩ። እንደዛው ብናስቀጥለውስ? ዋልታ ቴክኖሎጂ ወስደን የመኪና GPS ይዘንሎ መጥተናል። መኪናው የት እንዳለ በቀጥታ እይታ የሚከታተሉበት፣ መኪናው ላይ ንክኪ ካለ የማስጠንቀቂያ alert ወደ ስልካችሁ የሚልክ፣ የመኪናችሁን ሞተር ከማንኛውም ርቀት ሆናችሁ በሞባይል መቆለፍ የሚያስችል mileage report ና parking report ያለው ሲሆን በሰዓት ስንት ኪሎ ሜትር እንደሄደም በቀላሉ ማወቅ ይችላሉ። ከፈለጉት ወይም ካቆሙበት አጥር ውጪ ሲወጣ ወዲያው የጽሁፍ መልእክት ይልካል። ዋልታ ቴክኖሎጂ። በተጨማሪም የነዳጅ መቆጣጠሪያ ከ GPS ጋር በማስገጠም የከባድ መኪና ባለቤቶች ነዳጅ ሲቀዳ የትና ስንት ሊትር እንደቀዳ፣ መኪናው በእንቅስቃሴ ላይ ያለው ሳልቫቴ ውስጥ ምን ያህል ሊትር እንደቀረ፣ እንዲሁም ነዳጅ ከተሰረቀ የትና ስንት ሊትር እንደተሰረቀ በቀላሉ በስልኮ መከታተል ይችላሉ። ለማንኛውም የመኪና ደህንነት ፍላጎቶ ዋልታ ቴክኖሎጂን ያማክሩ። ደንበል ጀርባ ጋዜቦ አደባባይ ኤንኬ ህንፃ ስድስተኛ ፎቅ 604 ቢመጡ ያገኙናል። ስልክ 097 00 00 09። ዋልታ ቴክኖሎጂ።
በዚህ ዘመን ከጊዜ ጋር እኩል መገስገስ ግድ ይላል። እኛም ለደንበኞቻችን ጊዜው የሚፈልገውን ነገር ለማቅረብ እንተጋለን። ሲዳማ ባንክ አክሲዮን ማህበር ባንካችን ከየትኛውም ጊዜ በተሻለ ሁኔታ ደንበኞቻችንን ለማገልገል የብድርና የቁጠባ አማራጮችን ማቅረቡን ስንገልጽሎ ላቅ ያለ ደስታ ይሰማናል። በሀገራችን በአራቱ ማዕዘን በተከፈቱ ቅርንጫፎቻችን ያሻውትን አገልግሎት ካሻውት ቦታና ጊዜ ማግኘት ይችላሉ። እንዲሁም በኮንስትራክሽንና ቤቶች ልማት ቢሮ እውቅና ቤት ለመገንባት የተደራጃችሁ ማህበራትና ቆጣቢዎች በሙሉ የሲዳማ ባንክ አክሲዮን ማህበር ለደንበኞቹ የብድር አገልግሎት መስጠት መጀመሩን ስንገልጽሎ በታላቅ ደስታ ነው። ቅንነት፣ ታማኝነት፣ ፈጣንና ቀልጣፋ አገልግሎት ከሲዳማ ባንክ አክሲዮን ማህበር።
በጋራ እንችላለን ውጥናችን ሞልቶ።
ሲዳማ ባንክ፣ በጋራ እንችላለን።
ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። ፕሮግራሙ ፉትቦል ካፌ ነው። የትናንትናውን ምሽት ጨዋታ እንመልከት። በአርሰናል ሜዳ ከቶተንሃም ጋር የተደረገ ጨዋታ ነበር። አርሰናል 2-1 አሸንፎ ከሊቨርፑል ጋር ያለውን ነጥብ ርቀት ያጠበበበት ጨዋታ ነበረ። ይህንን ጉዳይ እንመልከተው። ያው አርሰናል በተከታታይ ጨዋታዎች ላይ ደስ የማይል ስሜት የነበሩት ጨዋታዎችን አድርጎ ነበር የመጣው። ስለዚህ ምናልባት ጠንካራ ጨዋታ ሊሆን ይችላል ተብሎ ነበር። በእርግጥ ጠንካራ ጨዋታ ነው፣ ምንም ጥያቄ የለውም። በዛ ላይ ደግሞ የአንጄ ፖስቴኮግሉ እጣም ሊወሰን የሚችልበት ጨዋታ ሊሆን ስለሚችል እንደዚሁ በቶተናም በኩልም ከፍተኛ ትኩረት ሰጥቶት ነበረ። አርሰናል ግን ወሳኙን ድል ማሳካት ችሏል። ጨዋታው ምን ይመስል ነበር የሚለው እናንሳ።
ልክ ነው ምሳ፣ የአርሰናል ሰሞነኛ ሁኔታ መጠነኛ ቀውስ የሚመስል የነበረው፣ ምክንያቱም ለእኔ የትላንትናውን performance፣ በተለይ የመጀመሪያውን አጋማሽ performance ከማንቸስተር ዩናይትድ performance ና ከኒውካስል performance ለይቼ አላየውም። ልዩነቱ እነዛን ጨዋታዎች አላሸነፈም፣ ይህንን ጨዋታ አሸንፏል። እነዛን ሁለቱንም ጨዋታዎች ለማሸነፍ የሚያስችል በቂ ብልጫ ነበረው። ትላንትናም በቂ ብልጫ ነበረው። የሚለየው አሸናፊ ሆኖ መውጣቱ ነው። የተለየው ምለው እሱን ነው። ከዛ ውጪ በኒውካስል ጨዋታ ላይ አርሰናል የፈጠራቸውን የጎል እድሎች ብዛትና ጥራትም ማየት ያስፈልጋል። የጎል እድሎቹን ጥራት በ xG ም፣ በሙከራዎቹ volume ም፣ በ big chances ብሎ ኦፕታ በሚያስቀምጠው category ም በሁሉም መንገድ ብታየው ልክ ነው። ኒውካስል ከሶስት ሙከራ ሁለት ጎል አስቆጥሮ ነው የወጣው። ግን 23 ሙከራ ነው አርሰናል ያደረገ። Volume ን ብንተወው እንኳን በጣም ከፍ ያለ ጥራት የነበራቸው አራት የሚጠጋ xG አስመዝግቦ ነው የወጣው። ኒውካስል የፕሪሚየር ሊጉ in-form ቡድን ነው። የ form table ብትሰሪ የኒውካስልን ያህል ወቅታዊ አስደናቂ ውጤት ግስጋሴ ያለው ቡድን የለም። Not even ሊቨርፑል or ፎረስት። ከማንቸስተር ዩናይትድ ጋር okay፣ ማንቸስተር ዩናይትድ የኒውካስል አይነት form ላይ አይደለም ያለው እና ደግሞ context አለው። ከአንድ ሰዓት በላይ በ10 ተጫዋች ነው የተጫወተው። ግን በጨዋታው ላይ አርሰናል የፍጹም ቅጣት ምት መሳቱ፣ የፍጹም ቅጣት ምቱ መሰጠቱ ራሱ አወዛጋቢ መሆኑ እንደተጠበቀ ሆኖ ግን ያንን ጨዋታ በ90 ደቂቃ ውስጥ በጣም ቢከፋና ቢገፋ በ120 ደቂቃ ውስጥ አሸንፈው መውጣት የሚችልባቸውን በርካታ ንጹህ የጎል እድሎች ሳይጠቀም ቀርቶ ነው የተሸነፈው። ያ እንደ አዲስ የአጥቂ ክርክር እንዲነሳ በር ከፍቷል። አጥቂ ያስፈልገናል። ጥር ነው ደግሞ አሁን ጊዜውም ያመቻል። የሆነ ሰው መምጣት አለበት። በካይ ሀቨርትዝ የፕሪሚየር ሊግ ሻምፒዮን እንሆናለን ብሎ ማሰብ የተሳሳተ ሀሳብ ነው የሚል ስሜት ነበር የአርሰናል ደጋፊዎች ስሜት። ምክንያቱም ልክ ነው፣ በእነዚህ ጨዋታዎች ላይ የጎል እድል ሊፈጠር ስለነበር በብዙ መጠን በ volume ም በብዙ መጠን በ quality ም በጥራትም ይፈጠር ስለነበር debate ነበር ሰሞኑ። ግን የሰሜን ለንደን ደርቢ ከመጣ የሰሜን ለንደን ደርቢ ለቶተንሃምም ለአርሰናል ደጋፊዎችም የአመቱ ትልቅ ጨዋታ ነው። በተለይ ለተጫዋቾቹ፣ ለአሰልጣኞቹ ምናምን ላይሆን ይችላል። ከተጫዋቾችም ምናልባት ለሉዊስ ስኬሊ፣ ለኤታን ዋኔሪ፣ በአካዳሚዎቹ ላደጉት ተጫዋቾች፣ ገና ከ13 ከ12 ዓመት በታች ጀምሮ በሚደረጉ ጨዋታዎች ከቶተንሃም ጋር ሲጫወቱ ላደጉ፣ ቤተሰቦቻቸው የአርሰናል የቶተንሃም ደጋፊ ለሆኑ ልጆች ከተጫዋቾችም የተለየ ስሜት ሊሰጣቸው ይችላል። ለነሱ የአርሰናል ደጋፊ ሆኖ ነው ያደገው። ለምሳሌ ሉዊስ ስኬሊ ቤተሰቦቹ የአርሰናል ደጋፊዎች ናቸው። ስለዚህ ከተጫዋቾች ለሱ የተለየ ስሜት ሊሰጠው ይችላል። ሌሎቹ ተጫዋቾች ግን ቶተንሃምን አሸንፈው ዋንጫ የማያሸንፉ ከሆነ ብዙ ትርጉም አይሰጣቸውም። ስለዚህ ከሊቨርፑል ጋር ሲጫወቱ፣ ከሲቲ ጋር ሲጫወቱ፣ ለዋንጫ ከሚፎካከሩት ቡድን ጋር ሲጫወቱ ለነሱ ትልቁ ጨዋታ እርሱ ነው። ለአሰልጣኙም እንደዛው። ለደጋፊዎቹና ለአንዳንድ የአካዳሚ ተጫዋቾች ግን የአመቱ ትልቁ fixture ይሄኛው fixture ነው፣ ጥያቄ የለውም ምንም። ግን ደግሞ የቡድን ሞራልንም ማነሳሳት የሚችል፣ በቡድኑ ዙሪያ ያለውን አሉታዊ ስሜት፣ አሉታዊ መንፈስ ማባረር የሚችል ኃይል ያለው ጨዋታ ነው ቶተንሃም ስለሆነ። አሁን ቶተንሃም 13ኛ ነው፣ ከዌስትሃም በ2 ነጥብ ብቻ ነው የሚሻለው። በዚህ ውድድር ዘመን ገና ካሁኑ 11 ጨዋታ ተሸንፏል። እንደ ቡድን ከሆነ ቶተንሃምን ማሸነፍ አርሰናል እነዚህ ጨዋታዎች ከመጀመራቸው በፊት ሁለተኛ ሆኖ ስለነበር የተገናኘው ከቶተንሃም ጋር ያን ያህል ትልቅ ላይመስል ይችላል። ግን በተለይ ቡድኑ ሰሞኑን ከነበረበት ሁኔታ አንጻር እጅግ አስፈላጊ ድል ነበር። ይህንን መጠነኛ ቀውስ፣ mini crisis፣ የሶስት ጨዋታዎች ተከታታይ አለማሸነፍና አንዳንዶቹ ደግሞ ሽንፈቶች consequential በመሆናቸው ምክንያት፣ የብራይተኑ ሽንፈት ማነው አቻ መውጣት በማግስቱ ከማንቸስተር ዩናይትድ ጋር አቻ ተለያይቶ ስለነበር ሊቨርፑል የነጥብ ልዩነቱን ማጥበብ የሚችልበትን አጋጣሚ ሳይጠቀም ቀረ። ስለዚህ በፕሪምየር ሊግ ያንን advantage አልተጠቀመበትም። በኒውካስል ተሸነፈ። የሊግ ካፕ የግማሽ ፍጻሜ ጨዋታ ነው። አርሰናል ከአመታት በኋላ ዋንጫ ሊያሸንፍ የሚችልበት እድል አንደኛው የሊግ ካፕ ነው። አላበቃም። የመልስ ጨዋታ ያለው ግን ተሸነፈ። የማንቸስተር ዩናይትድ ሽንፈት ደግሞ ከኤፍኤ ካፕ ውጭ ያደረገው ከዚህ ደመና ጋር ሆኖ ነው፣ ወደ ጥቁር ደመና ጋር ሆኖ ወደ ትላንትናው ጨዋታ የመጣው። የቶተናም ችግር ከዚህ የባሰ ነው። ግን የቶተናም ደጋፊዎች expectation ግን ከአርሰናል ደጋፊዎች expectation ጋር የሚነጻጸር አይደለም። አርሰናል ለዋንጫ የሚታጭ ቡድን ነው። ቶተንሃም ለዋንጫ ታጭቶ የውድድር ዘመን የጀመረበት ጊዜ ትዝ አይለኝም። ስለዚህ expectation ኑ በጣም የተለያየ ነው። ቢሆንም የሰሜን ለንደን ደርቢ ነው። በእንግሊዝ በጥላቻው መጠን ምናልባት ይህንን የሚያክል ደርቢ ላይኖር ይችላል። በደጋፊዎቹ መካከል ባለው መጠላላት ምክንያት ይህንን የሚያክል ደርቢ የለም ይላሉ። ኃይለኛ hate ያለበት፣ ኃይለኛ ጥላቻ ያለበት ደርቢ ነው። ስለዚህ አርሰናል ይህን ጨዋታ ነው ያሸነፈው። እንዲህ አይነት ስሜታዊ ጥቅም ያለውን ጨዋታ ነው ያሸነፈው። ያለ ምክንያት አይደለም እንዲህ አይነት ድባብ ያየ ነው። ሌላ የትኛውንም ቡድን ቢያሸንፉ እንዲህ አይነት ስሜት ስቴዲየም ውስጥ የምናይ አይመስለኝ። የሚገርም ስቴዲየም ውስጥ የነበረው ድባብ አስገራሚ ነበር። ገና ጨዋታው ከመጀመሩ በፊት ያው ከቀናት በፊት የ ACL ጉዳት እንደገጠመው የታወቀው እና በጥቂት ቀናት ውስጥ surgery ውን፣ ቀዶ ሕክምናውን የሚያደርገው ጋብርኤል ጄሱስን አይዞህ የሚል ትልቅ መልእክት ይታይ ነበር። ስለዚህ ገና ከዛ ጀምሮ የሆነ የስሜቱ ግለት በዛ ማስተዋል ይቻላል። ግን ጨዋታው ከተጀመረም እስኪያልቅም ድረስ እንደዚያው ነው ነበር። ለቶተናም ያው አሰልጣኙ እርግጠኛ አይደለሁም፣ በቀደም ሊቨርፑልን ባያሸንፉ ኖሮ፣ በዩሮፓ ሊግ ደህና ስፍራ ላይ ባይገኙ ኖሮ እስካሁን ድረስ በኃላፊነት የሚቆዩ አይመስለኝም። ለአንዳንድ ሰዎች አስተያየት ከሆሴ አርዲለስ በኋላ ወይም ከኦዝቫልዶ አርዲለስ ቡድን በኋላ መጥፎ የቶተናም ቡድን ይሄኛው ቡድን ነው። በፕሪሚየር ሊግ ውጤት በ1993/94 season የነበረው ማለት ነው። የፕሪሚየር ሊጎች የመጀመሪያ ዓመታት ላይ የነበረው ቡድን፣ የራሞስ ቡድን እንደዚህ የከፋ አልነበረም። የዋንዴ ራሞስ ቡድን፣ የግሌን ሆድል ቡድን እንደዚህ የከፋ አልነበረም። እንደውም ጆናታን ሉ የሚባል ጸሐፊ የክርስቲያን ግሮስም ዘመን እንደዚህ የከፋ አይደለም ይላል። ስለዚህ በጣም መጥፎ የውድድር ዘመን ነው ለቶተናም በፕሪሚየር ሊጉ። አሰልጣኙ ራሳቸው ነጥለው የሊግ form ኣቸውን ያነሱት። ኤፍኤ ካፕ ውስጥ ያው በቀደም አናጢዎች፣ ባንክ የሚሰሩ ሰዎች፣ ዳቦ ቤት የሚሰሩ ሰዎች ምናምን ያሉበትን ቡድን አሸንፈው ኤፍኤ ካፕ ውስጥ ወደ ቀጣዩ ዙር አልፈዋል። አምስተኛ ዲቪዚዮኑ ናሽናል ሊግ ውስጥ ነው ያለው። ከእንግሊዝ አራቱ የ professional የሊግ እርከኖች ውጭ ያለን ቡድን አሸንፈዋል። So ኤፍኤ ካፕ ውስጥ አሉበት። በሊግ ካፕ የመጀመሪያ ጨዋታቸው ሊቨርፑልን አሸንፈዋል። በዩሮፓ ሊግ ወደ ቀጣዩ ዙር ለማለፍ በሚያስችል ሁኔታ ውስጥ ነው ያሉት። በፕሪሚየር ሊግ ግን የሚያስደነግጥ ድክመት ያለበት ቡድን፣ በኋላ እናነሳለን። ቶተናም ብቻ በተመለከተ አሰልጣኙ ከጨዋታው በኋላ ይህን ጨዋታ ማሸነፍ አይገባንም፣ በእኛና በእነሱ መካከል ሰፊ ስታንዳርድ ልዩነት እንዳለ ያየንበት ነው ብለዋል። በሁለተኛው አጋማሽ መጠነኛ መሻሻል ቢኖርም ለዛ መሻሻል የአሰልጣኙ ደፋር ቅያሬዎች አጋዥ ቢሆኑም ግን የሊግ የእኛ form፣ የዛሬው ጨዋታ performance ም በፍጹም የሚገባን አይደለም ማሸነፍ ወይም ውጤት ይዞ መውጣት የሚል አስተያየት ሰጥተዋል። የመጀመሪያው 20-25 ደቂቃ የአርሰናል performance አንድ ከግምት ማስገባት ያለብን እሁድ እለት ነው ሁለቱም የተጫወቱት፣ አርሰናልም ቶተንሃምም የኤፍኤ ካፕ ጨዋታ። የጨዋታዎቹ intensity ና የተጋጣሚዎቻቸው መጠን ግን የተለያየ ነው። ታምወርዝ የሚባልን እኔ ለመጀመሪያ ጊዜ ነው የሰማሁት ታምወርዝ የሚባል ክለብ እንዳለ። ያው እኔ ያለመስማቴ አልነበርም ማለት አይደለም፣ ግን እንግዳ ነው ማለት ነው። እንግዲህ ለእኛ እግር ኳሱ ስለኖረን ሰዎች ጭምር ባዳ ስም ነው፣ እንግዳ ስም ነው። ያንን ቡድን የገጠሙ ተቸግረዋል። በ90 ደቂቃ ውስጥ ማሸነፍ አልቻሉም። በተጨማሪ ሰዓት ውስጥ ነው ያሸነፉት። ግን ያን ያህል intense ጨዋታ አልነበረም። ምናልባት ሜዳው ብዙ አይመች ይሆናል። እንደዚህ አርሰናል ከማንቸስተር ዩናይትድ ጋር ነው የተጫወተው። Stubborn ከነበረ፣ በ defensive በ low block defensive system የተጫወተ፣ በዘጠኝ ተጫዋች ይከላከል ከነበረ ቡድን ጋር ነው የተጫወተው እና ደግሞ የሚያደርገውን ከሚያውቅ አስቸጋሪ ቡድን ጋር ነው የተጫወተው። ማሸነፍ ነበረበት፣ ግን አላሸነፈም። በተፈጠሩት የጎል እድሎች ጥራት ማለቴ ነው እና በጨዋታው ላይ በአጠቃላይ በነበረው ብልጫ ግን ተሸነፈ እና ስነ ልቦናዊ ምት ነበረው እንዲህ አይነት ጨዋታ መሸነፍ። የኒውካስሉም ጨዋታ እንደዛ ስለነበር ግን አካላዊ ዝለት የሚያመጣ ነበር። 2 ሰዓት ነው የተጫወቱት፣ ግን 2 ሰዓት ሆኖ highly physical and highly emotional ጨዋታ ነው የነበረው። በአካልም በአእምሮም የሚያዝል ጨዋታ ነው የነበረው። ስለዚህ ሰዎች የነበራቸው አንደኛው ፍርሃት ለምሳሌ ጆርጂኖ ተጎዳ ወይ ሲሉት 2 ሰዓት ከሆነ የተጫወተው cramp ነው አለ፣ መቀጠል ስላልቻለ ነው። ቲምበር፣ ሌሎችም ተጫዋቾች፣ ካይ ሀቨርትዝ ሳያርፍ ነው እየተጫወተ ያለው እያንዳንዱን ጨዋታ የሚተካው ተጫዋች ስለሌለ 90 90 ደቂቃ ነው የሚጫወተው። ደግሞ ብዙ ኪሎ ሜትር የሚሸፍነው የአርሰናል ተጫዋች እሱ ነው በየጨዋታው። ሰዓቱን እናያለን፣ ግን የሚሰጣቸው ብዙ ጥቅሞች አሉ። እንዲህ አይነት ድካም ኖሮበት ነው የትላንትናው ጨዋታ። የመጀመሪያው 20-25 ደቂቃ ግን በቅርብ ጊዜ እንዲህ አይነት የ high intensity pressure አላየሁም። አንድ ቡድን ሌላን ቡድን ሲያደርግ ገና በመጀመሪያዎቹ 10 ደቂቃዎች ውስጥ አርሰናል አራት የማዕዘን ምት ነው ያገኘው። በመጀመሪያ 10 ደቂቃ ብቻ ምን ያህል ኦክሲጂን የሚያሳጣ የ intensity እንደነበረው የአርሰናል የጨዋታ ጅማሬ ማየት ይቻላል። በ10 ደቂቃ አራት የማዕዘን ምት ማለት የቶተናም ተጫዋቾችን ስህተት እንዲሰሩ የሚጫን፣ ወደ ማዕዘን ምት እንዲያወጡ የሚያስገድድ፣ አንድም ጊዜ ከራሳቸው የመሀል ሜዳ መስመር፣ ከነጯ መስመር አላለፉም። በመጀመሪያው 20 ደቂቃ የሚገርም intensity ነው የነበረው። ቅድም ያንን background መስጠት የፈለግኩት ለዚህ ነው። የኒውካስል ጨዋታ በስሜትም በአካልም፣ የማንቸስተር ዩናይትድ ጨዋታ በስሜትም በአካልም እና በ outcome ኦቹም፣ በጨዋታዎቹ ውጤቶችም ቀላል የማይባል ስነ ልቦና ችግር የሚያመጡ ናቸው። የቶተናም ብዙ ተጫዋቾች በጉዳት ምክንያት እንዳልተሰለፉ ይታወቃል። እሱ አንድ ነገር ነው፣ ብዙ ጊዜ አንስተነዋል። ነገር ግን የአርሰናልም ቡድን ብዙ ጠቃሚ ተጫዋቾችን አጥቷል እና የመጀመሪያው 20 ምናምን ደቂቃ ግን በእኔ በኩል በጣም የሚገርም ነው የነበረው። ብዙ ጊዜ የሰሜን ለንደን ደርቢ ሲደረግ በብርሃን በቀን ነው የሚደረገው።
ለ security ም ለምንም ተብሎ እንደሆነ አላውቅም። ብዙ ጊዜ እንደዛ ነው የሚደረገው። Midweek ላይ በ flood light ሲደረግ ብዙ ጊዜ አላየሁም፣ በሀውሳ በምናምን። እና ያ ራሱ የሆነ የቻምፒየንስ ሊግ feel ነበረው ጨዋታው ራሱ። እና ሲጀመር ጀምሮ ግን የነበረው ስሜት ያስገርማል። እና ራሱ ካይ ሀቨርትስ የአርሰናሉ አጥቂ አንቶኒን ኪንስኪ የሚባለውን የአንድሪ ኪንስኪ የአዲሱን የቶተንሃም ግብ ጠባቂ ለመጀመሪያ ጊዜ ነው በፕሪሚየር ሊግ ሲጫወት። ባለፈው ከሊቨርፑል ጋር ተጫውቷል። ከዛ በሳምንቱ መጨረሻም የኤፍኤ ካፕ ጨዋታ ላይ ተጫውቷል። የፕሪሚየር ሊግ የመጀመሪያ ጨዋታው ነው። የመጀመሪያ ጨዋታውን በኤምሬትስ ከአርሰናል ጋር በሰሜን ለንደን ደርቢ ነው ያደረገው እና በሁለት አጋጣሚዎች ፕሬስ አድርጎት ለስህተት አጋልጦት ነበር፣ ያው በኋላ ሳይሆን ቢቀርም። ስለዚህ የመጀመሪያው የጨዋታው ጅማሬ በጣም የሚያስገርም ነው የነበረው። በጣም ከፍተኛ ብልጫ ነበረው። በተለይ በ20 22 25 ደቂቃ የጨዋታው የመጀመሪያው ግማሽ ሰዓት በግርድፍ እንበለው። እና የአርሰናል የጨዋታው አጀማመር ከጨዋታው በኋላ ዴክላን ራይስ እንዳለው ማሳየት እንደሚፈልግ ቡድን፣ a point to prove፣ እንደዛ ነው የነበረው አለ። የመጀመሪያ አጋማሽ የእኛ ብልጫ ብልጫ ብቻ ሳይሆን pure domination ነው ያለው። ከፍተኛ ብልጫ ነው የነበረው። በእኔ በኩል ከዛ ጨዋታ በኋላ እንዴት sustain ይደረጋል ነው የምትጠይቂው። ለምሳሌ አንድ ጊዜ አርሰናል ከኤሲ ሚላን ጋር በቻምፒየንስ ሊግ ጨዋታ ነበረው እና የመጀመሪያውን ጨዋታ ሳንሲሮ ላይ 4-0 ተሸነፈ። እነ ዝላታን ኢብራሂሞቪች፣ እነ ቲያጎ ሲልቫ፣ አሌክሳንድሪ ፓቾ የነበሩበትን ቡድን ገጥሞ ማለት ነው። 4-0 ሊቀለበስ አይችልም። የመጀመሪያው 30 45 ደቂቃ ምናልባት ሌላ ቡድን በዛ intensity ሲጫወት ማየቴንም አላስታውስም። 3-0 መራ አርሰናል፣ 4-0 ተሸንፏል። እዛ ላይ 4-4 ማድረግ የሚችሉበት እድል ነበረው ሮቢን ቫን ፐርሲ ከአቢያቲ ፊት ለፊት ማለት ነው። እንደዚህ chip አድርግ ያገባሉ አለና በቀደም ልክ ሀቨርትስ እንኳን ሳተው፣ ግን አቢያቲ ያዘበት። 4-4 ሊሆኑ ይችሉ ነበር ማለት ነው በአንድ half። ያኛው ካካ፣ ሲዶርፍ፣ ጋቱሶ ምናምን አይነት ትልልቅ ተጫዋቾች የነበሩበት ሚላን ያን የመጀመሪያውን 30 ደቂቃ ታይና ተአምር ነው ምንም ቢሆን ሚላን 3-0 መምራት። በተለይ 4-0 በቃ reverse ሊያደርጉት ተቃርበው ነበር። መጨረሻ ላይም 3-0 ነው ያለቀው፣ 4-3 በድምር ውጤት። ለምን አነሳሁት? ያ intensity ከ45 ደቂቃ በላይ የሚያስኬድ የማይመስል አይነት ነው የነበረው እና ሁሉንም ነገር risk እያደረጉ ነበር የአርሰናል ተጫዋቾች። በእኔ በኩል ቶሎ አይኔን የሳበው፣ ቀልቤን የሳበው እሱ ነው። የመጀመሪያው ደቂቃ ጀምሮ በአብዛኛው እስከ መጀመሪያ አጋማሽ መጠናቀቅ ድረስ ቶተናም ጥያቄ መጠየቅ የጀመረው ከ22 23ኛው ደቂቃ በኋላ ነው። ግን አንድ ያኔ የነበረው ችግር የቶተንሃም ተጫዋቾች አርሰናል በስድስት በሰባት ተጫዋቾች ፕሬስ ያደርግ ስለነበር፣ በቶተንሃም አጋማሽ ይገኙ ስለነበር እዛው stifle ማድረግ፣ እዛው አፍኖ ማስቀረት ላይ ሆኖላቸዋል። እንግዲህ በዛው የብልጫ መጠን ልክ ንጹህ የጎል እድሎችን በበቂ መጠን አልፈጠሩም። የማዕዘን ምቶቹን capitalize አላደረጓቸውም፣ አልተጠቀሙባቸውም። በ pressure ደረጃ በኩል ግን እንደዚህ አይነት የ physical intensity ማየቴ በጣም ገርሞኛል። በ7 ቀን ውስጥ ሶስት ከባባድ ጨዋታዎችን ላደረገ ቡድን እና አብዛኞቹ ተጫዋቾች ደግሞ እነዚሁ ተጫዋቾች ናቸው። ቁልፍ ተጫዋቾች ስለነበሩ ያን ያህል ትልቅ rotation አልነበረም። ስጋት የነበረው ግን እንደዛ ቀለበት ውስጥ ገብቶ የነበረው የቶተንሃም ቡድን ያንን የአርሰናልን pressure ማለፍ በጀመረባቸው አንዳንድ አጋጣሚዎች አንዳንድ ጥያቄዎች መጠየቅ ጀመረ። የጎል እድሎችን መፍጠር ጀመረ። ለምሳሌ እርግጠኛ አይደለሁም ስንተኛው ደቂቃ እንደሆነ፣ ግን ከ23 24ኛው ደቂቃ አካባቢ ሊሆን ይችላል። ጄድ ስፔንስ የቶተንሃሙ የግራ ተከላካይ፣ በነገራችን ላይ በጣም ጥሩ ተጫውቷል ትላንት። በእኔ አስተያየት ከቶተንሃም ጥሩ የተጫወቱ ተጫዋቾች መካከል አንደኛው ስፔንስ ነው የነበረው። ይሄ trivela የሚባል ቴክኒክ አለ አይደለም? ወደፊት ከሄደ በኋላ በቀኝ እግሩ አዙሮ ነው ኳሱን cross ያደረገው። የግራ እግር የግራ መስመር ተከላካይ ነው። Overlap አደረገ። የአርሰናልን የ pressing ቀለበት ማለፍ ቻሉ የቶተናም ተጫዋቾች። ከዚያ በኋላ ጋብርኤል፣ ትላንት ብዙ የአርሰናል ተጫዋቾችን ጥሩ ተጫውቷል ማለት እችላለሁ። በተለይ ሶስት ተጫዋቾች አእምሮ ውስጥ አሉ። በተለይ ጋብርኤል፣ ሉዊስ ስኬሊ እና ዴክላን ራይስ። ጎል ማስቆጠሩ ብቻ ሳይሆን ጎሉ ለእሱ እንዳልተመዘገበ አውቃለሁ፣ ግን የማስቆጠር ያህል ነበር ጎሉ። ምክንያቱም ሶላንኪም ባይነካው የሚቆጠር ጎል ነው የነበረው። ጫፍ ላይ ለሱ ያልተመዘገበም decisive ነው በሚል ግን የጋብርኤል ጎል ግን እጂ ሌላ አጋጣሚ ላይ በአርሰናል የፍጹም ቅጣት ምት ሳጥን ውስጥ ጄድ ስፔንስ cross ያደረገውን ኳስ ጋብርኤል የግድ ጣልቃ መግባት ነበረበት። ካልሆነ ሶላንኪ ያገኘው ነበር። ቢቆጠር ኖሮ አርሰናል ጨዋታውን የጀመረበት intensity፣ የቶተናም ተጫዋቾች ከራሳቸው የሜዳ ክፍል ማለፍ እንዳይችሉ ማድረግ የቻለበት የ pressing መጠንን ካየን፣ ጨዋታውን የጀመረበትን ግለት ካየን ፍጹም ከተቃራኒው ከጨዋታው የሚቃረን ጎል ነበር ሊሆን ይችል የነበረው። በኋላ ዘግይቶም አልቀረም። በዚህኛው አጋጣሚ ነው ግን የመጀመሪያ የምር ከራሳቸው የሜዳ ክፍል የቶተንሃም ተጫዋቾች የወጡት። ከዛ ጥቂት ደቂቃም ቆይቶ ዴያን ኩሉሴቭስኪ አርሰናል የፍጹም ቅጣት ምት ሳጥን ውስጥ እድል አግኝቶ ነበር። ዳቪድ ራያ ማዳን ነበረበት። በኋላ ከዚሁ የማዕዘን ምት መሰለኝ አርሰናል ጎል የተቆጠረበት በቶተንሃም። አሁን ከማዕዘን ምት ጎል የመቆጠር ነገር አሳሳቢ ይመስለኛል። ከቅጣት ምትና ከማዕዘን ምት ጎል የመቆጠር ነገር ለአርሰናል አሁን ብዙ ጊዜ ትላንትናም ጎል ስላስቆጠሩ በዚህ ዓመት 10ኛ የማዕዘን ምት ጎላቸው ነው። ብዙ ጊዜ የአርሰናልን የቆመ ኳስ አሰልጣኝ ኒኮላ ጆቨን በዚህ እናደንቃለን። ብዙ እየተወደሰ ያለ ነው። በፕሪሚየር ሊግም ምናልባት በአውሮፓ ምርጡ የ set piece ቡድን ሳይሆን አይቀርም። Set piece በማጥቃት፣ set piece በመከላከል ግን ጥያቄ አለ። ባለፈው ኒውካስል ከቆመ ኳስ ነው ጎል ያስቆጠረው። የመጀመሪያው ጎል ሲቆጠር ቦርንመዝ የቆመ ኳስ ጎል ሲያስቆጥር አስታውሳለሁ። ወይ ሌሎች ቡድኖች በቆመ ኳስ ጎል ሲያስቆጥሩ አይቻለሁ። ባያስቆጥሩም የጎል እድሎች ሲፈጥሩም አይተናል። ደግሞ በዚህ ውድድር ዘመን ትላንትናም ቶተንሃም ያስቆጠረው ከቆመ ኳስ ነው። ከቶተንሃም የማዕዘን ምት የተገኘ ጎል ነው። ይህም ጨዋታው እየሄደ ከነበረበት መንገድ በጣም የተቃረነ ነው። አርሰናል ከፍተኛ ብልጫ ነበረው። ጎሉ ሲቆጠር ያስቆጠረው ሰን ነው። ከአርሰናል ጋር ጥሩ ሪከርድ አለው። በሰሜን ለንደን ደርቢ ስምንተኛ ጎሉን ያስቆጠረው ግን deflection ነበረው። ሁለቱም ጎሎች ሲቆጠሩ የመጀመሪያዎቹ ሁለቱም ጎሎች ከማዕዘን ምት የተቆጠሩ ናቸው። ሁለቱ በባህሪያቸው የተለያዩ ናቸው። አንደኛው ሁለተኛ ኳስን ያስቆጠረው ሰን ግን deflection ነበር፣ ሳሊባ ነክቶታል። ስለዚህ ራያ ማዳን የሚችልበት እድል አልነበረም። ይሄ ከጨዋታው ፍጹም የተቃረነ ጎል ነበር የነበረው። ግን ቶተናም ድንገት መራ። አሁን እዚህ ጋር ነው ለተጫዋቾቹ የ character test ነው። ሰሞኑን ጥሩ ሁኔታ ላይ አይደለም ያሉት፣ ብዙ ጥያቄ እየተጠየቁ ነው። የሰሞነኛ form ጉዳይ ብቻ አይመስልም። አሁን ባርኒ ሮና የሚባል የዘጋርዲያን ጸሐፊ የዓለም ፍጻሜ የሚመስል አይነት ስሜት ነው የነበረው አለ። አርሰናልን በተመለከተ የሆነ የእግር ኳስ ጉዳይ ብቻ አይመስልም ነበር። የ crisis talk ኡ ሁለተኛ ወይ ሶስተኛ ደረጃ ላይ የተቀመጠ ቡድንን የሚመስል አይደለም የሚመስል የነበረው፣ የ existential crisis የሚመስል ነው የነበረው አለ። So በእንደዚህ አይነት ሸክም ውስጥ ለነበሩ ተጫዋቾች፣ በሰሜን ለንደን ደርቢ ጨዋታውን ጥሩ ጀምረናል ብለው ለሚያምኑ ተጫዋቾች፣ እውነትም ጥሩ ጨዋታውን ለጀመሩ ተጫዋቾች እዚህ ጋር የታክቲክ፣ የስትራቴጂ፣ የስነ ምናምን ጉዳይ ሳይሆን የስነ ልቦና ጉዳይ ነው የሚመስለኝ። የ character test ነው። እንዴት ነው ለዛ ምላሽ የሚሰጡት የሚለውን ግን ለተጫዋቾቹ ብቻ አይደለም። ያለፉትን ጨዋታዎች ማሸነፍ ይገባ ነበር የሚል ስሜት ግን ደግሞ ያ déjà vu የሚመስል፣ አሁንም ማሸነፍ ይገባ ነበር፣ መምራት ይገባ ነበር፣ ቢያንስ መመራት አይገባንም የሚል ስሜት እንዲኖራቸው ለምትጠብቂያቸው ተጫዋቾች የስነ ልቦና ፈተና ነው። ለደጋፊውም ግን እንደዛ ነው። ስቴዲየሙ ጭጭ ይላል ወይ ወይስ ቡድኑን እየደገፈ ይቀጥላል? ምክንያቱም አሁን አሽበርተን አርሚ የሚባል የአርሰናል የደጋፊዎች ቡድን አለ። በቅርብ ጊዜ በጸረ ሴማዊ ዝማሪያቸው በምናምን ዝማሪያቸው ቲኬት ተከልክለዋል። በፊት እነሱ ነበሩ ያንን የአውሮፓ ስቴዲየሞችን የ ultra ደጋፊዎች ስሜት ኤምሬትስ ስቴዲየም ውስጥ ለመፍጠር ትልቅ ድርሻ አላቸው በሚል ይደነቁ የነበሩት። የእነሱ ትኬት በጣም ተቀንሷል። አሁን መኖራቸውንም እርግጠኛ አይደለሁም። እንዲያውም እንዲጨመርላቸው ነበር ይፈልጉ የነበር፣ ጥቂት መቶ የሚቆጠሩ ነበሩ። ግን ያ atmosphere ከቶተንሃም ጎል በኋላ አልበረደም። ስለዚህ ተጫዋቾቹም ያምኑ ነበር፣ ደጋፊውም ተጫዋቾቹን ያምናቸው ነበር። ስለዚህ አርሰናል መልስ ለመስጠት ረጅም ጊዜ አልፈጀበትም። የመጀመሪያው ጎል ያወዛግባል፣ አወዛጋቢ ነው። ምክንያቱም የማዕዘን ምት አልነበርም። የማዕዘን ምቱ ሊያንድሮ ትሮሳር ኳስ ወደ ቶተንሃም የፍጹም ቅጣት ምት ሳጥን ለማሻገር ሲሞክር block አድርጎበታል ፔድሮ ፖሮ። ነገር ግን ኳሷ መስመር ከማለፏ በፊት ቤልጅየማዊ ተጫዋች ነክቷታል። ስለዚህ የማዕዘን ምት አልነበርም። ፔድሮ ፖሮ አበክሮ የመጨረሻውን ኳስ የነካው የአርሰናሉ ተጫዋች ነው ብሎ ነበር፣ ግን የማዕዘን ምቱን ሰጥተዋል አርቢትሩ። የማዕዘን ምት በተለይ ለአርሰናል አይነት ቡድን እና እዚህ የቆሙ ኳሶች ላይ ያለውን ሪከርድ ለሚያውቅ ሰው፣ በቀደም ሁለት የፍጹም ቅጣት ምት ስለሳቱ የማዕዘን ምት ሳይቀላቸው አይቀርም። እንዲሁ ከፍጹም ቅጣት ምት ሁሉ ብዙ ጎል እንደሚያስቆጥሩ እናውቃለን። በተለይ በትልልቅ ጨዋታዎች በዚህ የውድድር ዘመን በመጀመሪያ የሰሜን ለንደን ደርቢም ቢሆን ጋብርኤል አይደል ጎሉን ያስቆጠረው? ከማዕዘን ምት ነው ጎሉን ያስቆጠረው። ባለፈው የውድድር ዘመን በዋይት ሃርት ሌን 3-2 አርሰናል ሲያሸንፍ ሁለቱ ጎሎች በቶተንሃም ጨዋታ ከማዕዘን ምት ነው የተቆጠሩ። ስለዚህ ለአርሰናል የማዕዘን ምት ሰጠሽ ማለት ያ አደገኛ ነው።
ለማንም ቡድን ቢሆን ግን አርሰናል እነዚህን የማዕዘን ምት አጋጣሚዎች ስለሚጠቀም ምናልባት ቅሬታው የሚነሳው፣ እንዲሁም Match of the Day ላይ የሚገርም suggestion እየሰማው ነበር ከማይክል ሪቻርድስ፣ VAR ጣልቃ መግባት አለበት አለ። አለን ሺረር አልስማማም፣ አሁን ራሱ ስንቴ ነው የሚቆራረጠው በ VAR ሰበብ አለ። ግን ሊያከራክር የሚችል ነው። ግን የማዕዘን ምቱ ለቶተንሃም የበለጠ አስቆጪ ያደረገው አርሰናል ስላስቆጠረው ነው። እና በቀደም አንድ ታስታውሽ እንደሆነ ስለ አርሰናል የማዕዘን ምቶችና የቅጣት ምቶች ሳነሳ የማዕዘን ምቶችን መጠቀም ብዙ ጎል ማስቆጠር እንዲሁ ቀላል ሊመስል ይችላል። ዝግጅቱ አለ፣ የ decoy ሯጮች አሉት፣ back post የሚያጠቁ ተጫዋቾች አሉት፣ ግብ ጠባቂ block የሚያደርጉ ተጫዋቾች አሉት። Variety አለው። የተለያየ አይነት የማዕዘን ምት ጎል ነው የሚያስቆጥረው። አንድ አይነት አይደሉም የአርሰናል የማዕዘን ምት ጎሎች። ስለዚህ ዝግጅት እንደሚደረግባቸው፣ ልምምድ ሜዳ ላይ ብዙ ጊዜ እንደሚያጠፉባቸው የታወቀ ነው። Specialist ኡ ይህንን ስራ በሚገባ ይሰራል ኒኮላ ጆቨ። ግን በሁለት ነገሮች ላይ ጥገኛ ነው። በአየር ላይ ኳስ dominant በሆኑ ተጫዋቾችና የተዋጣላቸው cross ኦች ወይም የማዕዘን ምቶች ማሻገር በሚችሉ ተጫዋቾች ላይ ግን ጥገኛ ነው። በቀደም ከማንቸስተር ዩናይትድ ጋር አንዱ ያልሰራበት ምክንያት የዩናይትድ የማዕዘን ምት የመከላከል ጥንካሬ በመሻሻሉም ነው። ነገር ግን ራይስና ሳካም ባለመኖራቸው ነው። ምክንያቱም ሁለቱ በፕሪምየር ሊግ የማዕዘን ምቶችን ይሄ swerve የሚያደርጉ፣ የቅርቡን angle ም የሩቁንም angle target ለማድረግ የሚያስችል ክህሎት ያላቸው ተጫዋቾች ናቸው። እነዚህ ማርቲኔሊና ኦዴጋርድ ነበሩ ያንን ያደርጉ የነበሩት። ሁለቱም የሳካንና የራይስን ያህል ክህሎት ያላቸው ተጫዋቾች አይደሉም። ይህንን በማድረግ ቀላል skill አይመስለኝም ነው የአሰልጣኙ የኒኮላ ጆቨ ስኬት ነው ወይም የጋብርኤል dominant መሆን ነው ምናምን ቢባልም ግን ቀላል ቴክኒክ አይደለም የሚፈልግ። የራይስ ቅጣት ምት የማዕዘን ምት የሚገርም ነበር የነበረው። የሩቁን ማዕዘን ነው target ያደረገው። ከበቀደሞቹ የአርሰናል የማዕዘን ምቶች ጋር ማነጻጸር ነው። በአንድ አጋማሽ ስምንት የማዕዘን ምት አግኝቷል፣ ግን አንድም አደጋ አልፈጠረም። አንደኛው ምክንያት በቀደም አንስቼዋለሁ፣ አስታውሳለሁ። ከጨዋታው በኋላ ልዩነት ይፈጥራል በጣም። እና ጋብርኤል አንዳንዴ ለምን አጥቂ አድርጎ አይሞክረውም የሚሉ ሰዎች አሉ። አየር ላይ በቃ ድሮግባን ነው የሚመስለው dominate ሲያደርግ እና ያቺ ጎል የተቆጠረችው በዚህ አማካኝነት ነው። የቶተንሃም ጎል ከተቆጠረ ብዙ ሳይዘገይ ማለት ነው። ሌላ የማዕዘን ምት ነው። የሩቁን ማዕዘን ነው target ያደረገው። ነገር ግን የሶላንኬ መንካት ያስፈልግ ነበር። እኔ ብዙ ትርጉም አቅጣጫውን የለወጠው አይመስለኝም። ጎሉ የተቆጠረ የነበረ ነው። የጎሉ ጫፍ ላይ ነው የነበረው ራሱ እና 1-1 ሆኖ ብዙም ሳይቆይ ነው ሁለተኛ ጎል የተቆጠረው። ሁለተኛ ጎል ሲቆጠር እንግዲህ የመጀመሪያው ጎል የአርሰናል ጎል በተቆጠረበት ጊዜ፣ የቶተናም ጎል በተቆጠረበት ጊዜ የአርሰናል risk taking ዋጋ ያስከፍል ነበር። ምክንያቱም ሳር፣ ፓፐ ማተ ሳር ብዙ የሜዳ ክፍል ነጻ ሜዳ አግኝቶ ነው ይጋልብ የነበረው። የማዕዘን ምቱን መጨረሻ ላይ ቶማስ ፓርቴ ነበር የነካው። አሁን ያ ችግር ነው የነበረው። በጣም ብዙ ሰው ከኳስ ፊት የማድረግ እና በተጋጣሚ ሜዳ የማጫወት፣ በራስ ሜዳ በቁጥር የማነስ ችግር የነበረው። ስለዚህ ይሄኛው ደግሞ በጣም ጎበዝ የረጅም ርቀት ሯጭ ነው። እንደዚህ አይነት ተጫዋች ነው። በ30 40 ሜትር ከኳስ ጋር travel ማድረግ የሚችል ተጫዋች ነው። ግን ማንም አላቆመውም። መጨረሻ ላይ በማዕዘን ምት ነበር የተጠናቀቀው። የቶተንሃም ጎል ደግሞ ያው የማዕዘን ምት መከላከል ችግር እንዳለባቸው ይታወቃል። አሰልጣኙ እኔ የትኛውም ቡድን ውስጥ በማዕዘን ምት ጎበዝ ስለሆነ ዋንጫ የወሰደ ቡድን አላቅም አሉ። እውነት አይደለም። በማዕዘን ምት ጎበዝ የሆነ ቡድን ዋንጫ ይወስዳል። ሲቲ 2019 18 19 ላይ በፕሪምየር ሊግ ቁጥማ ነው 2020 21 መሰለኝ ኒኮላ ዦቨ የነሱ አሰልጣኝ በነበረበት ጊዜ በጣም ቁልፍ ጎሎች ያስቆጥር ነበር በማዕዘን ምት። የመከላከል ድክመት ነበረባቸው። እሳቸው እንደዛ ቢሉም አንድ ሞንትጎመሪ የሚባል የቆመ ኳስ አሰልጣኝ አምጥተዋል። ከሁለተኛው የትሮሳር ጎል ግን ሲቆጠር ጎሉ በክፍት ጨዋታ የተቆጠረ ነው። እዚህም ላይ የቶተናምን የመከላከል ሕጸጽ ማንሳት ይቻላል። የግብ ጠባቂውንም ሕጸጽ ማንሳት ይቻላል። ግብ ጠባቂው የመጀመሪያ ጎል ሲቆጠር dominant አልነበረም፣ ግን የአርሰናል የተለመደ trick ነበር። ግብ ጠባቂው ከራሱ ውስን የሜዳ ክፍል ጥፋት ሳይሰራበት የአርሰናል ተጫዋች እንዳይንቀሳቀስ ማድረግ ማለት ነው። ሁለተኛው ጎል ሲቆጠር ግን ትሮሳር ነው ጎል ያስቆጠረው። ከ November መጀመሪያ በኋላ ጎል አላስቆጠረም። ኦዴጋርድ ለረጅም ጊዜ assist አላስመዘገበም። ከዌስትሃም ጋር በነበረው ጨዋታ መሰለኝ ለመጨረሻ ጊዜ assist ያስመዘገበው። እንግዲህ assist የአንቺ ጉዳይ ብቻ አይደለም። በቀደም ሀቨርትዝ የሳተው ኳስ ለምሳሌ ተቆጥሮ ቢሆን ኖሮ የኦደጋርድ assist ነበር የሚሆነው። በጣም ንጹህ የጎል ዕድል የነበረው ሰው assist የጨራሹ ክህሎት ላይ ጥገኛ የሆነ stat ነው። እኔ እንዲያውም በጣም አስፈላጊ stat ነው ብዬ አላምንም። አንዳንድ ጊዜ ነገሩን በአንጻር ማየት ያስፈልጋል። ምክንያቱም እንደ ብኩን አጥቂ ከሆነ Assist ተብሎ አይመዘገብም ማለት እኮ ነው። ስለዚህ context ያስፈልገዋል። የትኛው ነው assist የሚለው ወይ ትልቅ እድል መፍጠር ወይ ምናምን በሚለው ቢታይ የሚሻል ይመስለኛል። ግን ግሩም ኳስ ነው የሰጠው ለትሮሳር። ትላንት አጋጣሚ ሆኖ የሁለት ደንበኛ የሁለት እግር ተጫዋች ነው እያልን ነበር። የሁለት እግር ተጫዋችነቱን ያሳየ ጎል ነው ያስቆጠረው። በጣም ድንቅ ምት ነው የነበረው። ነገር ግን ግብ ጠባቂው መጠየቅ አለበት። አንድሪ ኪንስኪ አጠገቡ ስለነጠረ ምናልባት ለመያዝ አስቸጋሪ ሆኖበት ይሆናል። ግን የበለጠ ብርቱ መሆን ነበረበት። መዳፉ ጥግ የያዘ ነው፣ መሬት የያዘ ኳስ ነው። አጠገቡ ሲደርስ bounce አድርጓል፣ ነጥሯል። ግን ግብ ጠባቂው እንዲያድነው፣ ከፍ ያለ ጥራት ያለው ግብ ጠባቂ እንዲያድነው የምትጠብቂው አይነት ነው። ግን አርሰናል 2-1 እየመራ ወጣ። ከጨዋታው ብልጫ አንጻር ጎሎቹን ካየናቸው የቶተናም ሕጸጽ አለበት። ሁለቱም ጎሎች፣ አንደኛ የአርቢትሩም የማዕዘን ምቱ የተሰጠበትን መንገድ፣ ነገር ግን ብልጫው እና የአርሰናል የመጀመሪያ አጋማሽ መሪነት ተገቢ ነበር ማለት ይቻላል። አሁን የመጀመሪያውን አጋማሽ stat ብታይ ጨዋታውን ያላየ ሰው፣ የትላንትናውን ጨዋታ ያላየ ሰው ብዙ ጊዜ የምንጠቀማቸው stat ኦች አሉ። ለምሳሌ አርሰናል አራት ሙከራ ብቻ ነው ያደረገው በመጀመሪያ አጋማሽ፣ ሁለት አንድ ኢላማውን የጠበቀ ሙከራ ብቻ ነው። ሁለት ጎል ያስቆጠር እንጂ አንደኛው የ own goal ተብሎ አይደል የተጻፈው። ስለዚህ አንዱ ጎል የተቆጠረበት አጋጣሚ ብቻ ነው ኢላማውን የጠበቀ ሙከራ የነበረው እና እንዴት ነው ብልጫ የሚባለው ሊል ይችላል። ምክንያቱም በ on target እንዲያውም ቶተናም ይበልጥ ስለነበር አርሰናል 1 ቶተናም 2 ነበር። በኤክስጂ ደግሞ ብታይ ምሳ 0.33 አርሰናል፣ 0.38 ቶተንሃም ነው የነበረው የመጀመሪያ አጋማሽ። እና እዚህ ላይ ምን ተረዳሁ እኔ? ኤክስጂን ብዙ እንጠቀማለን፣ እንዲያውም ያለ መጠን እንጠቀምበታለን መሰለኝ እና አንዳንዴ እግር ኳስን በጣም statistical እናደርገዋለን። ምናልባት እሱ ላይ የእኛም ችግር ይሆን ይሆናል። ግን የዚህ ሜትሪክንም ውስንነት ነው ያየሁት እኔ። ምክንያቱም ራይስ ጨዋታው ሲያልቅ አጋኖት ሊሆን ይችላል። 10 ማግባት እንችል ነበር፣ ግን በትንሹ አምስትና ስድስት ጎሎች ማስቆጠር ነበረብን አለ። እንዴ፣ ኤክስጂው የሚያሳየው 0.33፣ ሙከራው የሚለው አራት፣ ኢላማውን የጠበቀው ሙከራ አንድ ሊል ይችላል። Perspective የሚያስፈልገው እዚህ ጋር ነው። ለምን ሌላ መጠቀም ያለብን አሁን ብዙ እግር ኳስ ጥቅም ላይ እየዋለ ያለ መለኪያ አለ፣ metric expected threat የሚባል አለ። በእነዚ አጋጣሚዎች የፈጠርሽው የጎል እድል በሙከራ ባይጠናቀቅም ግን opening ኡ ወይም አደገኛ የሜዳ ክፍል መድረስ፣ የመጨረሻዋን ውሳኔ ማዛባት ያ አጋጣሚ በትልቅ የጎል እድልነት ወይም በሙከራነት ላያበቃ ይችላል። ብልጫው እና አይናችን የነገረን ብልጫና stat ኡ የሚያሳየን ነገር በጣም የተለያዩ ናቸው። ለምሳሌ በመጀመሪያ አጋማሽ ቶተንሃም በአርሰናል የፍጹም ቅጣት ምት ሳጥን ውስጥ አራት ጊዜ ብቻ ነው ኳስ የነካው። በቀደም ማንቸስተር ዩናይትድ ሁለት ጊዜ ብቻ ነበር የአርሰናል የፍጹም ቅጣት ምት ሳጥን ውስጥ የነካው። ኒውካስልን በጣም ጥቂት ነበር በአርሰናል የፍጹም ቅጣት ምት ሳጥን ውስጥ የነካው። አሁን እነዚ አጋጣሚዎች አደገኞች ሊሆኑ ይችላሉ። ነገር ግን በተቻለ መጠን ከራሱ 60 70 ሜትር አርቆ ነበር የያዛቸው ቡድኖቹን ማለት ነው። አርሰናል ብቻውን ግን በመጀመሪያ አጋማሽ 22 ጊዜ የቶተናም የፍጹም ቅጣት ምት ሳጥን ውስጥ ኳስ ነክቷል። Openings ነበሩ፣ ቅድም እንዳልኩት እነዛ ክፍት የማጥቃት እድሎች በተደጋጋሚ ይፈጠሩ ነበር። 64% የኳስ ቁጥጥር ድርሻ ነበረው። ሁለተኛው አጋማሽ ላይ ግን ያው አንጅ ፖስቴኮግሉ ቢሰናበቱም መርሆዋቸውን ስለተዉት ግን አይደለም የሚሰናበቱት። ደፋር ናቸው። ምንም ምናልባት በቀደም አሉ፣ እኔ ስንት አመቴ ነው? እኔ እኮ አሁን ብዙ አይቻለሁ እና እንዲህ አይነት ጠንካራ የፍልስፍና አቋም ለመያዝ ከብዙ አመት ልምድ በኋላ፣ ብዙ ከማየት በኋላ የመጣ ነው። ድንገት ይቀይራል ብለህ ታስባለህ? ከዚህ ፍልስፍና ጋር ወይ እኖራለሁ ወይ እሞታለሁ እንጂ አይቀየርም አይነት አቋም ያላቸው ናቸው። ይህም ብዙ ጊዜ ብለውታል። የምትጠይቁኝ ከሆነ እንደው ጉንጭ ማልፋት ራስን ማድከም ነው። አትጠይቁኝ፣ በቃ አይቀየርም አሉ። ሁለተኛው አጋማሽ ያደረጓቸው ለውጦች ምን ያህል risk መውሰድ የሚፈልጉ አሰልጣኝ እንደሆኑ ያሳያል። ግን የመጀመሪያ አጋማሽ የ performance ልዩነት የ2-1 የ performance ልዩነት ብቻ እንዳልሆነ ግን ገብቷቸዋል። ሰውየው idealist ይሁኑ እንጂ አሰልጣኝ ናቸው። ትልቅ አሰልጣኝ ናቸው። በሌሎች ሀገራት በጣም የተሳካላቸው፣ በቶተናምም ሰዎችን ለሁለት ሀሳብ የሚከፍሉ አይነት አሰልጣኝ ናቸው። የጨዋታ analysis ኣቸውን እሳቸውንና የእሳቸውን coaching staff የጨዋታ analysis ግን ትክክል እንደነበር የሚያሳይ ነው። ምክንያቱም ሁለተኛው አጋማሽ ሲጀምር ሁለት አማካዮቻቸውን፣ በጣም defensive የሆኑ አማካዮቻቸውን አስወጡ። ፓፐ ማተሳር እና ኤቭ ቤሱማን ቀይሮ አስገቡና ጀምስ ማዲሰንና ብሬናን ጆንሰንን አስገቡ።
ደንበኛ የማጥቃት ለውጥ ነው ይሄ። የመጀመሪያ አጋማሽ ላይ ጨዋታ የመቆጣጠር ፍላጎት ቢኖር፣ ሁለተኛው አጋማሽ ጨዋታውን የማተራመስ፣ የበለጠ ክፍት የማድረግ፣ የሳጥን ሳጥን የቅርጫት ኳስ መልክ እንዲኖር የማድረግ ፍላጎት ነው የነበረው። በመጠኑ በመጠኑ ሰርቶላቸዋል። ምክንያቱም ቶተናም በሁለተኛው አጋማሽ ይሻል ነበር። ንጹህ የጎል እድሎችን ብዙ ባይፈጥርም ግን ይሻል ነበር። Risk ነው፣ ግን ሌላ ጎል አላየንም በጨዋታ ውስጥ። አርሰናል ለምሳሌ ኦዴጋርድ የማይታመን የጎል እድል ስቷል። እንደገና መጨረሻ ላይ ማስቆጠር፣ ጨዋታውን መግደል፣ 3-1 ማድረግ ነበረበት። ካይ ሀቨርትዝ አንድ ሁለት አጋጣሚዎች አግኝቷል። ሀቨርትዝ በ energy ሰሞኑን ብዙ ሲያከራክር የነበረ ተጫዋች ነው። እኔ እንደ ተጫዋች ምን አይነት ተጫዋች ነው የሚለው መረዳት ያስፈልጋል ነው የምለው። የ30 ጎል ተጫዋች አይሆንም ሀቨርትዝ። ከቼልሲ ከወጣባቸው ምክንያቶች መካከል አንደኛው እኔ አጥቂ አይደለሁም የሚል ክርክር ስላለው ቶተናም፣ ቼልሲ ደግሞ አጥቂ አድርጎ ነው ይጠቀምበት የነበረው። አጥቂ አይደለሁም፣ ስለዚህ ጠለቅ ያለ ሚና ነው የምፈልገው የሚለው የሁለተኛው አጥቂ ወይም 10 ቁጥር ወይ በጣም advanced 8 ቁጥር ሆኖ መጫወት የሚፈልግ ተጫዋች ነው። አጥቂ አይደለም። አጥቂ የሆነው አርሰናል እዛ ቦታ ላይ ሰው የለኝም፣ ጄሱስ ይጎዳል፣ ብቃቱ ወርዷል በሚል ነው አጥቂ የሆነው። Of course የ8 ቁጥር experiment ኡም ስላልሰራ ነው። ግን አጥቂ አይደለም ካይ ሀቨርትዝ። ቡድኑ ለማገዝ በሚል የሚጫወት ተጫዋች መሆኑን ማሰብ ያስፈልጋል። ይስታል፣ ልክ ነው። ስለዚህ በመሳቱ ይተቻል። አሁን በጣም ከፍ ያለ አሉታዊ ስሜት ነበረ፣ በተለይ በ social media። ስቴዲየም ውስጥ ያንን ስሜት ይጋሩት እንደሆነ አላውቅም፣ ግን ከሁሉም የአርሰናል ተጫዋቾች ብዙ ኪሎ ሜትር የሚሸፍነው፣ ከሁሉም የአርሰናል ተጫዋቾች ብዙ ፕሬስ የሚያደርገው፣ ከኳስ ውጭ ብዙ የሚተጋው የሚለፋው ተጫዋች እሱ ነው። እዚህ ላይ 20 30 ጎል ቢያስቆጥር ማን ይጠላል? ግን በ2024 ከአሌክሳንደር ኢሳቅ እኩል ነው ያስቆጠረው። አሁን 180 ሚሊዮን፣ 150 ሚሊዮን የሚባል ተጫዋች፣ በጣም ጥሩ ተጫዋች ነው። አሁን አንዱ ከአንዱ ይሻላል እያልኩ አይደለም። ይሄ ሁሉ የ work volume እያለው በፕሪሚየር ሊግ በዚህ ሰዓት የፕሪሚየር ሊጉ ምርጡ አጥቂ ነው ከሚባለው ተጫዋች ጋር በ12 ወር sample ነው የምናገረው። በ12 ወር ከኢሳቅ እኩል ነው ያስቆጠረው ካይ ሀቨርትዝ። ይሄ እኔ manufacture ያደረግኩት አይደለም፣ statistical fact ነው። ግን ከዛ ውጪ ብዙ የሚሰጣቸው ጥቅሞች አሉ። በኋላ ቢጫ አየና የመጀመሪያ አጋማሽ ላይ፣ ሁለተኛ አጋማሽ ላይ እንግዲህ በሰሞኑ በጣም ብዙ consume በሚያደርጉ፣ በ energy በኩል ብዙ በሚያዝሉ ጨዋታዎች ምክንያት ስለተዳከመም ሊሆን ይችላል። ያንን energy አላየውም እኔ። እና መጨረሻ ላይ ግን ሌላ ጎል ሳናይ የአርሰናል መከላከል እንከን አልባ ሆኖ ቶተናም የበለጠ initiative መውሰድ ቢችልም፣ በእነዚህ የማጥቃት ተጫዋቾቹ ጥራቱ በመጠኑ ቢጨምርም፣ ኩሉሴቭስኪ ወደ መሀል ገብቶ 8 ቁጥር ቦታን ይዞ ሲጫወት፣ ጆንሰን በግራ ክንፍ በቀኝ ክንፍ በኩል የኩሉሴቭስኪን መነሻ ቦታ ነበር ይዞ ይጫወት የነበረው። እና በመጨረሻ የዋንጫ ፉክክር እንግዲህ 4 ነጥብ ነው። ስለዚህ የዋንጫ ፉክክሩ አሁን በህይወት አለ፣ የዋንጫ ፉክክር አለ። የአርሰናል እድል ሰፊ ላይሆን ይችላል፣ ግን 4 ነጥብ፣ ሊቨርፑል ተስተካካይ ጨዋታ አለው። ከኤቨርተን ጋር ደርቢ ነው። አሁን ከብሬንፎርድ ጋር ከባድ ጨዋታ አለው። ቢያንስ አሁን ይሄንን በምንናገርበት ሐሙስ ጠዋት የዋንጫ ፉክክር አልቋል ልንል አንችልም። ትላንትና ደግሞ ይሄ እንዲሆን አድርጓል። ሰሞኑን አንዱ ችግር የነበረው፣ የአርሰናል ችግር የነበረው ሊቨርፑል ነጥብ ሲጥል አብሮ ይጥላል አርሰናልም። የሊቨርፑልን ነጥብ መጣል አሁን ነው ነጥብ ለማጥበብ የተጠቀመበት። ለምሳሌ አሁን በፎረስት ተሸነፈ፣ ማነው በፎረስት አቻ ወጣ፣ 2 ነጥብ ጣለ እንበል። ጣለ አገኘ፣ contextual ነው። ለእኔ መጣል አልለውም። አንድ በጣም ውድ ነጥብ ሊሆን ይችላል በውድድር ዘመኑ መጨረሻ። ግን በደረጃ ሰንጠረዡ ላይ አርሰናል ልዩነቱ ማጥበብ የሚችልበት እድል ነው ትላንትና የነበረው። ለዚህ ነው ጨዋታ የበለጠ significant የሆነው። ምናልባት ፎረስትን አሸንፈው ቢሆን ኖሮ ሊቨርፑል ያን ያህል ጉጉት ላይኖር ይችል ነበር። አሁን ግን ቢያንስ ትርጉም ሊሰጠው ይችላል። የአርሰናል ማሸነፍ የነጥብ ልዩነቱን ለማጥበብ ሊደረስበት በሚችል ርቀት ውስጥ ለማቆየት እድል ነበረው። ግን ለምሳሌ December 4 ሊቨርፑል ከፉልሃም ጋር 2-2 ተለያይቶ ነበር። 2 ነጥብ ጥሎ ነበር ማለት ነው። No፣ December 4 ከኒውካስል ጋር ነው የተጫወተው። ከዛ ከ4 ቀን በኋላ አርሰናል ፉልሃምን ማሸነፍ አቃተውና ያንን የነጥብ ልዩነት ማጥበብ ሳይችል ቀረ። ከዛ ሊቨርፑል ከፉልሃም ጋር 2-2 ሲለያይ ደግሞ አርሰናልም እንደዚሁ በአብሮ ነጥብ ጣለ። ባለፈው ደግሞ ከብራይተን ጋር በነበረው ጨዋታ አርሰናል ነጥብ ጣለ፣ በማግስቱ ማንቸስተር ዩናይትድ ነጥብ ጣለ። ስለዚህ ሊቨርፑል ነጥብ በጣለባቸው ሳምንታት ሁሉ ብዙ ነጥብ አልጣለም። በዚህ ውድድር ዘመን እንደምታውቀው 14 ጨዋታ ያሸነፈ ቡድን ነው ሊቨርፑል። አንድ የተሸነፈ፣ አምስት አቻ የወጣ ነው። ግን ነጥብ በጣለባቸው ጊዜያት በቅርብ ሳምንታት ከኒውካስል ጋር፣ ከማንቸስተር ዩናይትድ ጋር፣ ከፉልሃም ጋር ነጥብ ሲጥል አርሰናልም አብሮ ነጥብ ጥሏል። በነዛ ቀጥሎ ባደረጋቸው ጨዋታዎች በዛ በተመሳሳይ weekend። በመጨረሻ ነው አሁን ሊቨርፑል ነጥብ ሲጥል አርሰናል ያሸነፈውና የነጥብ ልዩነቱን ያጠበበው። ስለዚህ የ title race ኡ ክፍት ነው። በዚህ ምክንያት አስፈላጊ ድል ነበር የአርሰናል የትላንትና ጨዋታውን ማሸነፍ እና የሚገባ ማሸነፍ ነው ላለው። ግን እዚህ ውስጥ መጠቀስ ያለባቸው የአርሰናል ትልልቅ performer ኦች አሉ። እነሱን ደግሞ ተመልሰን እንምጣና እናነሳቸዋለን።
አዎ፣ የአድማጮቻችን አስተያየት እንቀበል። ዮናስ ቀነኒሳ የሰሞኑን አሉታዊ ተጽዕኖ ሊያጠፉ የሚችል ወሳኝ ድል ነው። የተከላካይ ክፍሉ ይደነቅ ነበር። በተለይ ሉዊስ ስኬሊ የሚገርም ተስፈኛ አርሰናል የ season ኑ surprise package ይመስለኛል። ለዚህ ቡድን የጋብሪኤል ማጋሊሽ አስተዋጽኦ እጅግ በጣም ይለይብኛል። ለተከላካይ ክፍሉ የሚሰጠው በራስ መተማመን፣ ከአጥቂዎች የሚሰነዘር የማጥቃት ኳሶችን block ና intercept የሚያደርግበት የአካል ቅልጥፍና ይገርመኛል። በአይን ሲታይ ራሱ ለተጋጣሚ ቡድኖች የሚያስፈራ ተጫዋች ነው። አንድ ለአንድ ደግሞ በምንም ሁኔታ የማይሸነፍ ወኔ ያለው ቡድኑ ጎል ሲፈልግ ከኮርና የሚገኙ አጋጣሚዎችን ወደ ጎል የሚለውጥ እጅግ በጣም ተወዳጅ የአርሰናል የቁርጥ ቀን ተጫዋች ነው። ከዚህ ቡድን በጣም የምወደው ብራዚላዊ ተከላካይ ነው። ጋቢ የአርሰናልን ከጭንቅ የሚያወጣ ልባም ተጫዋች ነው ብሎናል። ዘካሪያስ ግርማ የምሽቱ ጨዋታ የደጋፊ ስሜት ሰቅዞ የሚይዝ ድንቅ ጨዋታ ነበር። ምናልባት አርሰናል ይህንን ድል በማግኘቱ የሰሞኑን መንገራገጭ አስወግዶ ወደ ዋንጫ ፉክክር መመለሱን ያሳየበት ነው። ተጫዋቾቹ ያሳዩት የነበረው ተጋድሎና የስቴዲየሙ ድባብ በቃ ጨዋታው ደርቢ ስለሆነ ብቻ አይመስልም። ይልቁንም ይህንን ጨዋታ ያዩት ልክ እንደ do or die ነበር፣ ተሳክቶላቸዋል። የ statement win ልንለው እንችላለን። ሉዊስ ስኬሊ በቃ ከዓይን ያውጣ በሉልኝ፣ wow ነው ወኔው፣ ታጋይነቱ በቴክኒክና በታክቲክ የላቀ፣ ከ18 ዓመት ልጅ የማይጠበቅ በራስ መተማመንና እርጋታ የያዘ ልጅ ነው፣ ያዝልቅለት ብሎናል። ወሰን ማንደፍሮ ቀዩ ነጥብ ሲጥል መድፉ እንዲህ ከፍ የሚል ከሆነ አርሰናል ወደ ፉክክሩ ተመልሷል ማለት ነው። በዚያው ልክ ግን የሊጉ ፉክክርም ለዛውን አያጣም። በምሽቱ ጨዋታ አርሰናል በጥሩ ሁኔታ መጫወቱ የደጋፊዎችን ተስፋ ያለመለመ ይመስለኛል ብሎናል። መህቡብ ፈድሎ የማታው አርሰናል ለዋንጫ የሚጫወት ቡድን ባህሪ ያለው ይመስላል። ምክንያቱም ከረፍት በኋላ የወሰዳቸው የጥንቃቄ እርምጃዎች ይህንን ማሳያ ነው። ማታው የቶተናምን ፈርቶ ነው የገባው። በመጀመሪያ 45 ቢያንስ ከአራት በላይ ጎል መቆጠር ነበረበት። ከሀቨርት ሚስት ካገባ በኋላ ግን የሆነ ነገር የሆነ ይመስለኛል። ሉዊስ ስኬሊ ግን የምሩን ነው፣ እኔ አላምንም። በዚህ እድሜው ምንም አይነት የመደናገጥ ስሜት አይታይበትም፣ ያዝልቅለት ብሎናል። ዋቆሮኒ እኔ ስፐርስ አለቃ ብሆን ኖሮ አንድ ቀን አላቆያቸውም ሰውየውን። የሆነ የሚያሳዝን ፊትና አዲስ እንዲሁ ሲታዩ ደስ ደስ የሚል ነገር ስላላቸው ነው የማይባረሩት። Pragmatic ናቸው። እሱን ትተው እንዴት አንድ አሰልጣኝ በዚህ እጅግ በጣም ከባድ በሆነ ሊግ በጥቂት ስህተት ዋጋ የሚያስከፍልበት በጣም risk taker፣ በጣም over confidence የሆነ team ኣቸውን ማስተካከል አልቻሉም። በጣም የገረመኝ ቢሶማን የመሰለ destroyer፣ ሳርን የመሰለ ታጋይ አልደክመም ባይ እንዴት በሳቸው ጊዜ ልፍስፍስ እንደሆኑ። ፖስቴኮግሉ ሳዮት ደስ ቢለኝም ቢያሳዝኑኝም ጥሩ team እያበላሹ ነው፣ ለቀው ውጡ ብሏል። ሀይሉ ተስፋዬ የማታው ጨዋታ አርሰናል ጨዋታውን ተቆጣጥሮ በብዙ ረገድ የበላይ ሆኖ ነገር ግን አሁንም የአጥቂ ያለ የሚል ቡድን ነው። እስኪ አንድ ጥያቄ ልጠይቅህ አላዛር፣ ሀቨርት በባለሙያ እይታ እንዴት ነው የሚገመገመው? ለእኛ ለደጋፊዎች አቃጥሎ ሊደፋና ያለቀለት ኳስ ያለበረኛ ቢያገኝ ማግባት የማይችል አርቴታ ለምን እንደሚያስገባው የማይገባኝ ሰው ነው። ስኬሊ ግን የተለየ ልጅ ነው። እውነተኛ የአካዳሚ ልጅ ነው። ከልቡ አርሰናልን ይወዳል። ወኔው ዊልሸርን አስታወሰኝ ማታ ብሎናል። የመጨረሻ አስተያየት እንቀበል። ወንዲማክ የቆመ ኳስ ማሰሩ ጋብርኤል የጨዋታ አውራ የቀደመው ዝናውን ክብሩን ሊያስጠብቅ ደፋ ቀና የሚለው ብራዚላዊ ኮከብ በማታው ጨዋታ አስደናቂ tackle ኦችና የጨዋታ ኮከብ ድረስ የደመቀው ማጋሌሽ ወሳኙን ጨዋታ ከነ ችግሩም ቢሆን የቤት ስራውን ለአርሰናል ተወጥቷል። ለጊዜው አንድ አጥቂና አንድ የመስመር ተጫዋች የሚያስፈልገው አርሰናል ሩቁን የሊግ ጉዞ ትልቁን እድል ማደሻ ሰዓት ባያመልጠው ባይነኝ። መልካም ቀን ይሁንላችሁ ብሎናል። ተመልሰናል አድማጮቻችን፣ አራዳ ኤፍ ኤም 95.1 ላይ ትገኛላችሁ። ፉትቦል ካፌን እያደመጣችሁ ነው የምትገኙት።
ቀሩን ጉዳዮች እንመልከት። በአርሰናል በኩል ትናንትና ምሽት ጥሩ ጊዜን ያሳለፉ ተጫዋቾች አሉ። ያው ሉዊስ ስኬሊ ጎልቶ ይነሳል፣ ምክንያቱም ጥሩ ጊዜ ነበር ያሳልፈው። ከዛ ውጭ ግን ዴክላን ራይስን በጨዋታው ላይ ጥሩ ነበረ። በእርግጥ በዩናይትድ ጨዋታ ላይም ተቀይሮ ከገባ በኋላ ልዩነቱን ሲያሳይ ነበር። እነዚህን ጉዳዮች እንደዚሁም የቶተናምን ጉዳይ እንመልከት።
አሁን ሉዊስ ስኬሊ 18 ዓመቱ ብቻ ነው። በጣም የሚገርም ነው። ግን ጋብርኤል መነሳት አለበት። አንድ ሰው እንደ ዲኬምቤ ሙቱምቦ ነው ሲለው ነበር። በቅርብ ጊዜ ህይወቱ አልፏል። የ DRC ተወላጅ የነበረ፣ በ NBA መሰለኝ በአራት የተለያዩ season ኦች ምርጡ defensive ተጫዋች በሚል የተሸለመ ነው። እንዲያውም ትዝ ካለሽ አንዴ ቲየሪ ኦንሪ "gentle giant" ብሎ ስለሱ በ CBS ላይ አውርቶ ነበር እና በጣም ትልቅ የቅርጫት ኳስ defensive ተጫዋች ነው የነበረው። እና በዚህ ሰዓት ወደ አንድ ቡድን የመከላከል ቀጠና ውስጥ ለቆመ ኳስ ከመጣ እንደ ጋብርኤል የሚያስፈራ ተጫዋች ያለ አይመስለኝም። ማለት ሌላ ተጫዋች ማሰብ አልቻልኩም እኔ ቢያንስ እንደሱ የማዕዘን ምት አሁን በቀደምም ማንቸስተር ዩናይትድ ላይ እሱ ነው ጎል ያስቆጠረው። ግን ማንቸስተር ዩናይትድ ላይ ብቻ አይደለም፣ ትልልቅ ጨዋታዎች ላይ ትልልቅ የሚባሉ Big Six የሚባለው ቡድን ላይ እያንዳንዱ ላይ ጎል አስቆጥሯል። ሲቲ ላይ ጎል አስቆጥሯል። ማንቸስተር ዩናይትድ ላይ ጎል አስቆጥሯል። ቶተንሃም ላይ የቶተንሃም መረብ ለሱ almost በተደጋጋሚ የፈተሸው ነው። ሊቨርፑል ላይ ባለፈው የውድድር ዘመን አንፊልድ ላይ አስቆጥሯል። ሁሉም ትልልቅ የሚባሉት ቡድኖች ላይ በቆመ ኳስ ጎል አስቆጥሯል። አንደኛ በሱ ነው መደነቅ ያለብን። በመከላከልም ቢሆን ግን ለምሳሌ ቅድም ያነሳው ትልልቅ ጨዋታዎች ላይ፣ አሁን ስታቲስቲክሱ ከተቀየረ አላቅም፣ ግን ከ10 ከ15 ዓመት በፊት አንድ stat ነበር። ትልልቅ ቡድኖች ጨዋታ ላይ 85% ጨዋታውን የሚያሸንፈው ቡድን አስቀድሞ ጎል ያስቆጠረው ቡድን። Of course ቶተንሃም አስቀድሞ ጎል አስቆጥሯል፣ ግን ከዛም ቀድሞ ጎል ሊያስቆጥር ይችል ነበር። ያቺ ጣልቃ ገብነት በጣም አስፈላጊ ነበረች። ሁለተኛ ብራዚላዊ ነው። ይሄ ጨዋታ ለእንግሊዛውያን፣ ቅድም ለሉዊስ ስኬሊን ስል ነበር፣ የለንደን ደርቢ ትርጉም በሙሉ ለሚገባቸው ተጫዋቾች የበለጠ እዛ ጨዋታ ላይ leadership ቢያሳዩ፣ በስሜት ሲዋደቁ ብታያቸው ምናምን ትረጃለሽ። አንድ ሰው ይሄ ኢስሊንግተን የተወለደ ነው የሚመስለው፣ ብራዚል የተወለደ ሳይሆን በጣም በከፍተኛ ስሜት ነው የሚጫወተው። Emotion ኑ የሚገርም ነው። በቃ ደግሞ እንዲህ አይነት ስሜት ይጋባል ተጫዋቾች ላይ፣ በጎም አሉታዊም ስሜት ተላላፊ ነው እና ሁሉም ቼልሲም ላይ፣ ቅድም ያላነሳው ቼልሲም ላይ ያስቆጥራል። እያንዳንዱ የ Big Six አባል አርሰናልን ጨምሮ ሁሉም ቡድኖች ላይ ጎል አስቆጥሯል። እንዲህ አይነት record አለው። ግን መከላከሉም ላይ አሁን አንዳንድ የባለፈው የዩናይትድ ጨዋታ ላይ፣ የባለፈው የኒውካስል ጨዋታ ላይ ስህተቶች ነበሩበት። ግን በጣም ትልቅ ተከላካይ ነው። እንግዲህ ብዙ ጊዜ ሳሊባ የበለጠ አድናቆት እንደሚያገኝ እናውቃለን። ይገባዋል ሳሊባም የአድናቆት። ያኛው የበለጠ cerebral ተጫዋች ነው፣ የበለጠ ጨዋታ የሚያነብ፣ የበለጠ passer፣ የበለጠ የተረጋጋ ነው። ግን ተከላካዮች እንደዚህ እሳትና ውሃ መሆን አለባቸው። እንትና እሳት ነው ጋብርኤል ማጋላይሽ፣ ሳሊባ የሰከነ ነው፣ የተረጋጋ አይነት ነው። የሁለቱ ውህድ የሚገርም ነው። ትላንትና ሁለቱ ተጫዋቾች ሰባት የአየር ላይ ኳሶችን contest አድርገው ሰባቱንም አሸንፈዋል። አራት ጊዜ ሳሊባ፣ ሶስት ጊዜ ጋብርኤል እና አንደኛው በጣም ግሩም የነበረው እሱ ነው በሁለቱም ሳጥኖች ውስጥ። እንግዲህ አሁን ትላንት አርሰናል ጨዋታ ማሸነፉ ሰሞኑን ብዙ ያነሳናቸውን ድክመቶች መሸፈን አለበት ማለት አይደለም። የማጥቃት ተጫዋች ማምጣት አንድ ድል ነው፣ አንድ በጣም ወሳኝ ድል ነው። ጥያቄዎቹ ግን ከሰሞኑ ጨዋታዎችን በፊት አስቀድመው የነበሩ ናቸው። የአርሰናል የማጥቃት ዝውውሮች ባለፉት ዓመታት ስድስት out and out የማጥቃት ተጫዋቾችን ብቻ ነው አርቴታ ከመጣበት ጊዜ ጀምሮ ያመጣው። አሁን ደግሞ ትላንት እንግዲህ 9 ቁጥር ለብሰው ነው የገቡት ሁሉም የአርሰናል ተጫዋቾች ጨዋታው ከመጀመሩ በፊት። ለጋብርኤል የለም ማለት ነው። ለረጅም ጊዜ ከሜዳ የሚያርቀው ነው፣ ACL ነው። ስለዚህ ቢያንስ በዚህ ውድድር ዘመን አይመለስም፣ ግን የሚቀጥለው የውድድር ዘመን ሲጀመርም ስለመመለሱ እርግጠኞች አለ። በጣም ከባድ ጉዳት ነው። ከዚህ በፊትም እንደዚህ አይነት ACL ም ባይሆን ሌላ የጉልበት ጉዳት ገጥሞት ነበር። ወጣት እየሆነም አይደለም በእድሜ፣ በጥራት ብቻ ሳይሆን አሁን እነሱ እንደሚሉት የሆነ ተጫዋች እንደው ማምጣት አለ አይደለም፣ body ማምጣት ነው ይባላል። ማምጣት አለባቸው፣ የሆነ ተጫዋች ግዴታ ነው። ግን ስንት ጎል አገኘ ከጋብርኤል አርሰናል? ስንት ውድ ጎሎች ደግሞ፣ ጎል ማስቆጠር አንድ ነገር ነው። በጣም አስፈላጊ ጎሎች ማስቆጠር ደግሞ ሌላ ነገር ነው። ግን ሁለቱንም በሚገባ የሚያደርግ ነው። እናም የተጋጣሚ ቡድን ፍጹም ቅጣት ምት ሳጥን ውስጥ ያለው presence ያስገርማል። 10 clearance ነበረው። በቶተንሃም ሳጥን ውስጥ ብቻ ሰባት ጊዜ ኳስ ነክቷል። በነገራችን ላይ ካለፈው የውድድር ዘመን ወዲህ ጋብርኤል 57 shot ኦችን block አድርጓል።
57፣ የተጋጣሚ ቡድን 48 ጎል ነው ያስቆጠረው አርሰናል በአንድ አመት ተኩል ማለት ነው። የአርሰናል የመከላከል አቅም የሚገርም ነው። ግን የተጋጣሚ ቡድን ካስቆጠረው ጎል በላይ የእሱ block ይበልጣል። ምን ያህል ብዙ block እንደሚያደርግ የሚያሳይ ነው። አንዱ በተለየ ሁኔታ መነሳት አለበት ብዬ የማስበው እሱ ነው። ሁለተኛው ራይስ ነው እና አንድ የቢቢሲ ጋዜጠኛ post match ጠየቀው፣ ለቲኤንቲም ተናግረው ለሌሎችም፣ የወጣብህ ገንዘብ ይሆን ወይ? ሰዎች ያው 100 ምናምን አይደል የወጣበት፣ ስለዚህ በቃ የወጣበትን ገንዘብ ነው ሚል፣ በዛ በወጣበት ገንዘብ ምክንያት ነው ወይ የሚገባህን አድናቆት ማታገኙ አሉት። ትላንት የተለየ ነበር ዴክላን ራይስ። በእኔ እምነት የዚህ season የእሱ ምርጡ performance ነው የነበረው። ያው እንደምታውቂው የውድድር ዘመኑ ሲጀመር ቀዝቀዝ ብሎ ነው የጀመረው። የአውሮፓ ዋንጫው ውጤት ሊሆን ይችላል። ብዙ እንግሊዛውያን ተጫዋቾች ተመሳሳይ ነገር አጋጥሟቸዋል። ምናልባት እሱም እንደዛ ሊሆን ይችላል። እያንዳንዱን ደቂቃ ነው የተጫወተው ለእንግሊዝ ብሔራዊ ቡድን። ብቸኛው ተተኪ አልባ ተጫዋች የነበረው እሱ ነው። ብዙ ነው የተጫወተው እና ደግሞ ብዙ demand በሚጠይቅ እና አንዴ ተጣማሪዎች ከትሬንት ጋር ጀመረ፣ ቀጥሎ ከጋላገር ጋር ተጫወተ፣ መጨረሻ ላይ ኮቢ ሜኑ መጣ። የተለያዩ ተጣማሪዎች ነበሩት። እነሱን ሁሉ adapt ማድረግ ነበረበት። የእንግሊዝ የአውሮፓ ዋንጫ final መድረስ ውስጥ ቀላል ድርሻ አልነበረውም። ግን አንድ 6 ቁጥር ተብሎ ለመጣ ተጫዋች፣ የአማካይ ተከላካይ ብቻ ተብሎ ለመጣ ተጫዋች ምንድነው ማድረግ የማይችለው? ዴክላን ራይስ ጎሎች ማስቆጠር ይችላል። በጣም የተዋጣለት የማዕዘን ምቶች እና የቅጣት ምቶች ችሎታ አለው። ቅድም እንዳነሳሁት ልዩነት የሚፈጥር አይነት ችሎታ። 6 ቁጥር ሆኖ መጫወት ይችላል። 8 ቁጥር ሆኖ መጫወት ይችላል። የጎል እድሎች ይፈጥራል። ሸርተቴዎች ይወርዳል። ብዙ የሜዳ ክፍል ያካልላል። መሪ ነው። ሰዎች ከሀሪ ኬን በኋላ የእንግሊዝ ብሔራዊ ቡድን አምበል የሚሆነው እሱ ነው ብለው የሚጠብቁት አይነት መሪ ነው። ትልቅ character ነው። ያው ኦደጋርድም ወጣት ስለሆነ እንጂ ወደፊቱ ከኦደጋርድ በኋላ በሆነ ምክንያት ኦዴጋርድ ባይኖር የአርሰናል አምበል መሆን የሚገባው ተጫዋች ነው። ትላንትና ደግሞ እያንዳንዷን የሜዳ ሳር ሲረግጥ ነበር። እንከን አልባ performance ነው የነበረው ዴክላን ራይስም ቢሆን። እና ምን አለ እሱ፣ ለምንድን ነው ገንዘቡ ነው ወይ ከዌስትሃም ወደ አርሰናል ከመጣው በኋላ okay ገንዘቡ ይሁን ምናምን ችግር የለውም፣ አርሰናል በጣም እንደሚጠላ ገባኛል። ለዛ ሊሆን ይችላል። መጠላት መጥፎ አይመስለኝም ለትልቅ ቡድን። የትልልቅ ቡድኖች ሁሉ ባህሪ መሰለኝ፣ ያው ሁሌ ስለሚያሸንፉ ወይም ያላቸው ግዙፍ ታሪክ ሊቨርፑል፣ ማንቸስተር ዩናይትድ፣ አርሰናል፣ በቅርብ ጊዜ ሲቲ፣ ቅርብ ጊዜ ቼልሲ ባለፈው 20 ዓመት ላይወደዱ ይችላሉ፣ እረዳለሁ። ግን ሌላ deeper ምክንያት አለው አርሰናል። ግን ለዛ ሊሆን ይችላል አላቅም። ግን ስለዛ ብዙ ግድ ሊለኝ የሚገባ አይመስለኝም። በቂ credit አይሰጥህም ለምን ይሆን ብሎ ጠይቆት ነው ጋዜጠኛው። እኔም እንደዛ ነው ይመስለኝ። አሁን ይሄ ውድድር ዘመን ቀዝቀዝ ያለ መሆኑን ተረድተን ግን ዌስትሃምን ከ50 ዓመት በኋላ ባለ ዋንጫ ያደረገ አምበል ነው የነበረው። ለአርሰናል ባለፈው የውድድር ዘመን እንደዚሁ በሁለት የተለያዩ ሚናዎች ጠቃሚ ተጫዋች ነው የነበረው እና ትላንትና ደግሞ ጥሩ ተጫውቷል። በቀደም እንዳንሹ የማንቸስተር ዩናይትድም ጨዋታ ላይ ተቀይሮ ገብቶ ጥሩ እንግዲህ ቀዝቀዝ ያለ የውድድር ዘመን እያሳለፈ መሆኑን፣ ከጉዳቶች ጋር እየታገለ እያሳለፈ መሆኑን ማሰብ ያስፈልጋል። ምሳ ባለፈው የውድድር ዘመን 93% በሚሆኑት የአርሰናል የ season ኡ ደቂቃዎች ላይ ተጫውቷል በፕሪሚየር ሊግ። ዘንድሮ 70% ነው። ምክንያት አለው እንደዛ የሆነበት ምክንያት። ይሄ ለብዙ ተጫዋቾች ይሰራል ነገሩ። ባለፈው የውድድር ዘመን አራት የአርሰናል ተጫዋቾች ከ87% በላይ የአርሰናል ደቂቃዎች ላይ ይጫወቱ ነበር። አንዳቸውም ያ ቁጥርን እየደገሙ አይደለም። አንደኛው ራይስ ነው። ያው እንግዲህ ብዙ ጨዋታዎች ላይ በ injection ነው እየተጫወተ ያለው። So ደቂቃውን manage ለማድረግ እየሞከረ ነው፣ ግን ሲገባ ሜዳ ውስጥ ልዩነቱ ግልጽ ነው። በተለያዩ ሚናዎች ትላንት ከፓርቴ ጋር ነበር የተጫወተው። ስለዚህ የበለጠ 8 ቁጥር ነበር፣ ሌላ ጊዜ 6 ቁጥር ሆኖ ይጫወታል። ዙቢሜንዲ እንደሚባለው የሚፈርም ከሆነ የራይስ ዘላቂ ቦታ 8 ቁጥር ነው። እኔ እንዲያውም ያ ቦታ የበለጠ የሚስማማው ይመስለኛል፣ ምክንያቱም energy ው ከፍተኛ ስለሆነ። በነገራችን ላይ የጨዋታው ኮከብ ጋብርኤል ነው የነበረው። የትልቅ ጨዋታ ተጫዋች ነው የሚለውን የሚያጸና ነው። ግን የ18 ዓመቱ ልጅ ማንሳት አለብን። ማይልስ ሉዊስ ስኬሊ። ሴስክ ፋብሪጋስ 2004-5 የውድድር ዘመን ላይ በ17 ዓመቱ በሰሜን ለንደን ደርቢ ጨዋታ ከጀመረ በኋላ ከ20 ዓመት በኋላ በእድሜ ትንሹ ተጫዋች ነው በሰሜን ለንደን ደርቢ የመጀመሪያ ጨዋታውን ለማድረግ። 18 ዓመቱ ብቻ ነው። ልጅ ነው በጣም። የመጀመሪያ የሰሜን ለንደን ደርቢ ሲደረግ ቶተንሃም ሜዳ ላይ ለአርሰናል ዋናው ቡድን አንድም ጨዋታ አላደረገም ነበር ለምሳሌ። እና ሚኬል አርቴታ ከጨዋታው በኋላ አንደኛ አይፈራም። እኔ በጣም የሚገርመኝ ነገር እሱ ነው። የ18 ዓመት ተጫዋች ነው። ዴያን ኩሉሴቭስኪ ከፕሪምየር ሊግ፣ ቶተንሃም መጥፎ የውድድር ዘመንም ቢሆን በፕሪምየር ሊግ እያሳለፈ ያለው ከምርጦቹ ተጫዋቾች መካከል አንደኛው ነው። ከእሱ ጋር የተጋፈጠው የመጀመሪያውን 45 ደቂቃ። በኋላ ፖስቴኮግሉ ሁለት የመከላከል ዝንባሌ ያላቸውን ተጫዋቾች አወጡ። ቤርግቫልን ወደ ኋላ ሳቡት። ኩሉሴቭስኪን አንደኛው 8 ቁጥር አደረጉት። የገባው ግን ሌላ ቀጥተኛ ተጫዋች ነው፣ ብሬናን ጆንሰን። ሁለት የተለያዩ አይነት ተጫዋቾች ናቸው። ኩሉሴቭስኪ የበለጠ የ playmaking ችሎታ አለው፣ ወደ ውስጥ መግባት ይወዳል። ያኛው ንጹህ የክንፍ ተጫዋች ነው። ሁለቱንም በሚገባ ነው የተቋቋማቸው። 18 ዓመቱ ብቻ ነው። እነዚህን ነጥቦች አንስቷል። Fearless ነው። ሰሜን ለንደን ደርቢ ነው። እንደምታውቂው የአርሰናል የእድሜ እርከን ቡድኖች አምበል ነው የነበረው። የመሪነት ገና 18 ዓመቱ ሆኖ ያንን የመሪነት element ማየት ይቻላል። ግን አንድ ራይስ ሲጠቅሰው ደስ ያለኝ ይሄ ልጅ ማንን ነው የሚያስታውሰኝ ስታይ፣ በተለይ ኳስ የሚገፋበት፣ ከተጋጣሚ ቡድን ተጫዋቾች ኳስ ከልሎ የሚያልፍበት አሯሯጡ፣ ወደፊት ኳስ እየገፋ ሲሄድ የተጋጣሚን ቡድን ሶስት አራት ተጫዋቾች፣ የሞናኮ የመጀመሪያ ጎል፣ ሞናኮን ሲያሸንፉ የመጀመሪያው ጎል ሲቆጠር እሱ ነው ኳሱን ለጄሱስ የሰጠው። ድንቅ ኳስ ነው ሳካ ያስቆጠረው ጎል ማለት ነው። ሶስት ሁለት ሶስት የሞናኮ ተጫዋቾችን አልፎ ነው ሄደው። በየጨዋታው ሲያደርገው ታያለሽ። በ high pressure situation press resistant ነው። የተጋጣሚ ቡድን pressing ማለፍ ይችላል። እና ሙሳ ዴምቤሌን ያስታውሰኛል አለ። እንዴት ግሩም ንጽጽር ነው። አንደኛ አማካይ እኮ ነው ልጁ ሲጀመር። Pre-season ላይ ነው full back አድርጎ እሱን የሞከረው ሚኬል አርቴታ፣ ዚንቼንኮ ከዩክሬን ጋር ስለነበር፣ ካላፊዮሪ ገና ስላልመጣ እና አማካይ ነው መደበኛ ቦታ። አሁንም እንደ አማካይ ወደ ውስጥ እየገባ ብዙ ጊዜ ሲያሳልፍ እናየዋለን። Invert የሚያደርግ የመስመር ተከላካይ የምንለው አይነት ማለት ነው። ስለዚህ አማካይ ነው ሲጀመርም፣ ከ academy graduate ያደረገው በአማካይነት ነው። እና እኔ አሁን በዚህ እድሜው የሚታይበትን ብስለት ይዞ ከቀጠለ ትልቅ ተጫዋች፣ ብዙ አንድም የዝውውር ሂሳብ ያልወጣበት ተጫዋች እያገኘ ነው። አሁን ብዙ ግነት ያለው ስለ ኤታን ዋኔሪ ነው። የማጥቃት ተጫዋች ነው። የበለጠ creative ተጫዋች ነው። የሆነ unique talent እንደሆነ ያስታውቃል ኤታን። ይህ ግን ይሄኛው የሚገርም ልጅ ነው እና ትላንትና ደግሞ ያንን character አየን። ሲወጣም ያው በዚህ በኩል ውጣ ብሎ ሊገፋው ሞከረ። ሪቻርልሰን መጥቶ እንደዚህ በቅርቡ በኩል ተቀይሮ ሲወጣ 86 87 ደቂቃ ነው የተጫወተው። 32 pass አድርጓል። 32 31ዱን 30ው በትክክል ለቡድን ጓደኞቹ አቀብሏል። እና ያንን ትልቅ ንጽጽር ነው ሙሳ ዴምቤሌ። ሙሳ ዴምቤሌ ማለት የቶተንሃሙ ሙሳ ዴምቤሌን ማለት ነው። ፖቼቲኖ ከሮናልዲኞ ጋውቾ ጋር ተጫውቷል ፒኤስጂ ውስጥ፣ አብረውኝ የተጫወቱ ሁለት ምርጥ ተጫዋቾች ሲል ለአርጀንቲና ተጫውቷል ከነዛ ሁሉ ትልልቅ ተጫዋቾች ጋር፣ ዴምቤሌና ሮናልዲኞ ነው የሚለው። የሚገርም ተጫዋች፣ ባለፈው 10 15 ዓመት በፕሪሚየር ሊግ ከታዩ ምርጥ አማካዮች አንዱ ተደርጎ የሚቆጠር ነው። ዴምቤሌ ጉዳት ባያስቸግረው ምን ባይል የተለየ ተፈጥሮ ኃይል ነው የነበረው። አሁን እሱ ጋር ይነጻጸራል ማለት አይደለም። ገና ጥቂት ጨዋታዎችን ያደረገው ለአርሰናል ዋናው ቡድን፣ ግን ያ የዴምቤሌ አይነትነት አለው። ኳሱን የሚከልልበት፣ የሚገፋበት፣ press resist የሚያደርግበት እና ለ18 ዓመት ተጫዋች ደግሞ fully formed ተክለ ቁመና ነው ያለው። በጣም ጠንካራ ነው። የ18 ዓመት ተጫዋች ገና physical development ኡን አልጨረሰም እኮ ማለት ነው። ገና ቁመት የሚጨምርበት ምን የሚልበት እድሜ ነው፣ ገና ነው። ግን በቃ ማትነቀንቂው አይነት ነው። ኳስ ደግሞ በጣም ጠንካራ ነው እና ያን ራይት ጠይቆት ነበረ። ስለዚህ እንዲያውም መጀመ ፈትኖ ነበር አለ። ከአካዳሚ እግር ኳስ ስትሄጂ ወደ ዋናው ቡድን ትልቁ ልዩነት ፍጥነቱና አካላዊነቱ ነው እና በደንብ እንደለመደው የሚያሳዩ ነው። ግን የሰሜን ለንደን ደርቢ ማለት ለዚህ ለ local lad፣ አካባቢ ለተወልዶ ላደገ ልጅ፣ ከአርሰናል ደጋፊዎች ለወጣ ልጅ፣ ትላንትና አያቱም ነበሩ ስቴዲየም ውስጥ፣ እናቱማ የ agent ሁሉ ሆናለች እኮ አሁን፣ በጣም ትልቅ የእናቱ ክትትል ያለው እና የሚገርም ተጫዋች ሆኖ ነው ያየሁት። ነው የሚገርም performance ነበር። ስለ ሌሎች የአርሰናል ተጫዋቾች ማለት ይቻላል፣ ግን እነዚህ ሶስቱ በእኔ አስተያየት stand out ተጫዋቾች ነበሩ። ግን ትላንትና ስቴዲየም ውስጥ የእንግሊዝ ብሔራዊ ቡድን አሰልጣኝ ቶማስ ቱኸልም ነበሩ በአካል። እንግሊዝ እንደምታውቂው የግራ መስመር ተከላካይ ችግር አለባት። የአውሮፓ ዋንጫው ላይ ኬረን ትሪፒዬ ተፈጥሮ የእንግሊዝ ብሔራዊ ቡድን የግራ መስመር ተከላካይ ሉክ ሾ ብቻ ነው የነበረው። እሱ በጉዳት ምክንያት ከጥሎ ማለፉ በኋላ ነው መምጣት የጀመረው። የጥሎ ማለፎቹን ሁሉ የተቀየረ ነበር ይጫወት የነበረው። ብዙዎቹን ጨዋታዎች የጀመረው እሱ ነው። ሳካ ሁሉ የተወሰነ ጨዋታ በጨዋታ መሀል ተጫውቷል። እንደ ቀኝ መስመር ተከላካይ በአማራጭ የተትረፈረፈ አይደለም። ለወደፊቱም የግራ መስመር ተከላካይ ሆኖ መቀጠል ይፈልግ እንደሆነ አላውቅም። ምክንያቱም አማካይ ነው ቦታው በመደበኝነት። ሌላ እንግዲህ የሄል ኤንድ አካዳሚ ውጤት ማለት ነው። አሁን አንዳንድ የአርሰናል ደጋፊዎች እንግሊዛዊ ያነሰ ኤሚል ስሚዝ ሮው፣ ኤዲ ንኬቲያ እና ሪስ ኔልሰን ሲለቁ ይላሉ። ግን ሁለት ወጣት እንግሊዛውያን ተጫዋቾች ብቅ ብለዋል። አሁን ኤታን ዋኔሪ በጉዳት አልነበረም፣ ግን ይሄኛው ደግሞ እንደዛ ነው። ስለዚህ ግሩም ነበሩ። ምንቋጨው ግን ስለ ቶተንሃም ጥቂት ነገር በማንሳት ነው። ቶተንሃም ሁለት ግራ የሚያጋቡ ነገሮች አሉት። ሊፈነዳ የሚችል፣ ወደ ቀጣዩ ደረጃ ከፍ ሊል የሚችል ቡድን ይመስላል። Potential ያለው ቡድን። አሁን ትላንትና ግብ ጠባቂውንና ሁለቱን የመሀል ተከላካዮች አማካይ ቁመታቸውን ማን ነው እድሜያቸውን ብትወስድ 20 ዓመት ነው። ወጣት ነው ቡድኑ። አርቺ ግሬና ሉካስ ቤርግቫል 19 19 ዓመታቸው ነው። ብዙ ወጣት ተጫዋቾች አሉት። ዝውውሩም ያንን ታሳቢ ያደረገ ስለሆነ ለሁለቱ በጋራ ወደ 60 ሚሊዮን ያወጡት ሆን ብለው ነው ይህንን ያደረጉት። ግን አሁን ባሉበት መንገድ የውድድር ዘመኑ ሲያበቃ 43 ነጥብ ይዘው ነው የሚጨርሱት። ከግማሽ በላይ ሄደናል። አሁን የውድድር ዘመኑ 43 ነጥብ ማለት ከመውረድ ለጥቂት መትረፍ ማለት ነው። Almost አሁን አሰልጣኝ ካባረረው እንደገና ሌላ የህልውና ቀውስ ውስጥ የገባ ከሚመስለው ዌስትሃም በ2 ነጥብ ብቻ ነው የሚሻለው ቶተንሃም፣ በ2 ነጥብ ብቻ። ማንቸስተር ዩናይትድ ዛሬ ሳውዝሃምፕተንን ካሸነፈ ያው ከቶተንሃም በላይ ይሆናል። አራተኛ ስፍራ ላይ ካለው ቡድን በ14 ነጥብ ነው የሚያንሰው። ስለዚህ ቻምፒየንስ ሊግ ዩሮፓ ሊግን አሸንፈው ካልገቡ በስተቀር ወደ ቻምፒየንስ ሊግ፣ በፕሪሚየር ሊግ ወደ ቻምፒየንስ ሊግ አይገቡም። 14 ነጥብ በጣም ሰፊ ነው። ሰፊ ልዩነት ነው ያላቸው። አርሰናል በእጥፍ ይበልጣቸዋል almost በነጥብ ርቀት የቅርብ ተፎካካሪያቸው ያው ወይም የአካባቢው ክለብ። እና አሁን ጥያቄ አለ አሰልጣኙን በተመለከተ ምን ያህል እና ደግሞ ቶሎ ነው ጨዋታ swing የሚያደርግባቸው። ባለፈው ብራይተንን 2-0 እየመሩ፣ ኤፕስዊችን 1-0 እየመሩ፣ ቼልሲን 2-0 እየመሩ፣ አርሰናልን ትላንት እየመሩ በእነዚህ ጨዋታዎች ላይ ሁሉ ተሸንፈዋል። አሁን በቅርብ ጊዜ ያላቸው record ደግሞ አሰልጣኙን እንግዲህ ቶተንሃም እስካሁን ድረስ እኔ የሚመስለኝ በ cup competitions ላይ ባላቸው ውጤት፣ በሊግ ካፕ ግማሽ ፍጻሜ ስለደረሱ እና ዋንጫ የማሸነፍ pressure ስላለ፣ ደግሞ በዩሮፓ ሊግም ወደ ሁለተኛው ዙር የመጀመሪያዎቹ ስምንት ቡድኖች ውስጥ ሆኖ ለማለፍ እድል ስላላቸው፣ ይልቁን በኤፍኤ ካፕም ወደ ሁለተኛው ዙር ስላለፉ፣ በእነዚህ የጥሎ ማለፍ ውድድሮች ላይ ቡድናቸው ደህና ሁኔታ ላይ ስላለ ካልሆነ በስተቀር በየትኛውም justifiable reason አሰልጣኙ በኃላፊነት የሚያቆይ ውጤት አይደለም ያላቸው። ከነዚ የመጀመሪያ 12 ጨዋታዎች በኋላ in fact በነገራችን ላይ ከ2022 በኋላ ያው የሃሪ ኬን ሽያጭ ብዙ ገንዘብ እንዳመጣላቸው ስሌት ውስጥ ገብቶ ማንቸስተር ዩናይትድና ቼልሲ ብቻ ናቸው ከቶተንሃም በላይ ብዙ ገንዘብ ያወጡት። ገንዘብ ለማውጣት የሚቦዝንም አይደለም። ሪቻርልሰንን ይሁን ሶላንኪን ይሁን ማዲሰንን ይሁን ወይ ቫንደቪንን ይሁን እነዚህን ሁሉ ተጫዋቾች በብዙ ገንዘብ ያመጣ ቡድን የሲቲ አይነት ወይ ቼልሲ አይነት ወይ ዩናይትድ አይነት squad ላይኖረው ይችላል። ግን በቅርብ ዓመታት በፖስቴኮግሉም ሆነ ከሳቸው በነበሩት በፊት በነበሩት አሰልጣኝ ስር ገንዘብ ከማውጣት አልቦዘንም። ግን አሁን ያሉበት ደረጃ ገና ካሁኑ 11 ጨዋታ ተሸንፈዋል። አምና 12 ነበር የተሸነፉት። ከአምናው በአንድ ብቻ ነው የሚያንሰው። አንድ ከ97 98፣ 2003 2004፣ 2008 2009 በኋላ ቶተንሃም በዚህ የጨዋታ ቁጥር አነስተኛው ነጥብ የያዘው ቶተንሃም። በዚህ ውድድር ዘመንም ወልቭስ፣ ሌስተር እና ሳውዝሃምፕተን ብቻ ናቸው ከቶተንሃም የበለጠ ጨዋታ የተሸነፉት፣ ከ11 ጨዋታ በላይ ማለት ነው። ይሄ የመውረድ form ነው። ቪላን 4-1 ካሸነፉበት የወልቭስ የኖቬምበር ጨዋታ በኋላ 17 ጨዋታ አድርጎ በሁሉም ውድድሮች ስምንት ተሸንፎ አራት አቻ ወጥቶ አምስት ጨዋታ ብቻ ነው ያሸነፈው ከ17 ጨዋታዎች። እነዛ ትልልቅ ጨዋታዎች ናቸው ምናልባት ጊዜ የገዙላቸው። ሊቨርፑልን 1-0 አሸነፉ፣ ማንቸስተር ዩናይትድን 4-3 አሸነፉ፣ ሲቲን 4-0 አሸነፉ። ከዛ ውጪ ግን በጣም ደካማ season ነው እያሳለፉ ያሉት እና ትላንትና ደግሞ በሰሜን ለንደን ደርቢ ተሸነፉ። በተለይ በመጀመሪያው አጋማሽ አለመመጣጠን ኖሮ አሰልጣኙም መመጣጠን አልነበረም በሁለታችን መካከል በተለይ በመጀመሪያው አጋማሽ ብለው እና የምንወዳቸው አሰልጣኝ ደግሞ ደስ የሚሉም character ቢሆኑም ተቀባይነት ያለው አይመስለኝም እንዲህ አይነት የውጤት ማጣት ጉዞ። እና የስንብት ጊዜ እንግዲህ ዳንኤል ሌቪ ጨክነው ያሰናብቷቸዋል አላቅም። ግን ሊቨርፑልን ባያሸንፉ ኖሮ ለምሳሌ አሁን በኤቨርተን ከተሸነፉ እሁድ ለምሳሌ ረጅም ጊዜ የሚጓዙ አይመስልም አሰልጣኙ። የፍልስፍናቸው ጉዳይ ብዙ እንደሚያከራከር ብዙ ጊዜ አንስተናል። ግን ዞሮ ዞሮ የውጤት ጉዳይ ነው። ውጤቱ የሚያሰነብት አይነት አይደለም እና የሽንፈትን ዳርዳርቻ ይዘውታል ማለት ነው ሰውየው።
አዎ፣ እንግዲህ የትናንትና ምሽቱን ጨዋታ ተመለከትን።